ሰላም ጤና ይስጥልን። ይህ በወቅታዊ የፖለቲካ የኢኮኖሚና ማህበራዊ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ የሚተላለፈውና ከአርትስ ቲቪ ተዘጋጅቶ የሚቀርብላችሁ የአብይ ጉዳይ ፕሮግራማችን ነው። ፕሮግራማችን አሁን ጀምሯል። መላኩ ብርሃኑ ነኝ። በኢትዮጵያ የፌዴራል ክልሎች አወቃቀር ውስጥ በ2017 በተደረገ የህዝብ ቆጠራ 6.8 ሚሊዮን ህዝብ አካባቢ ይኖርባታል ተብላ በምትገመትበት በትግራይ ክልል ውስጥ አምስት የፖለቲካ ፓርቲዎች ይንቀሳቀሳሉ። ያም ሆኖ በተለይ ተፎካካሪ ፓርቲዎች በክልሉ ይህ ነው የሚባል ሰፊ የፖለቲካ እንቅስቃሴ ሲያደርጉ እስካሁን አልተስተዋልም። የዛሬው አብይ ጉዳይ መድረክ በህወሓት በገዢ ፓርቲነት በሚያስተዳድረው የትግራይ ክልል ውስጥ ከሚንቀሳቀሱት አራት ተፎካካሪ የፖለቲካ ፓርቲዎች ጋር ያካሄድነውን ውይይት የሚያስቃኛችሁ ይሆናል። ከእነዚህ አራቱ የፖለቲካ ፓርቲዎች መካከል ማለትም አረና ትግራይ፣ የትግራይ ዴሞክራሲያዊ ትብብር ወይም ትዴት፣ ብሔራዊ ባይቶ አባይ ትግራይ ወይም ባይቶናና ሳልሳይ ወያኔ ትግራይ ወይም ሳወት በክልሉ ገጥሞናል ስለሚሉት የፖለቲካ ምህዳር ጥበት፣ ስለ ለውጡና ስለ ወቅታዊ የሀገሪቱ ፖለቲካ ባላቸው አስተያየትና አቋም፣ በትግራይና በአማራ ክልላዊ መንግስታት ገዢ ፓርቲዎች መካከል የተፈጠረውን መካረር አስመልክቶ ባላቸው አተያይ፣ እንዲሁም በመጪው ሀገር አቀፍ ምርጫ ላይ በያዙት አቋምና በሌሎች ተያያዥ ርዕሰ ጉዳዮች ዙሪያ ላይ ዛሬ ውይይት እናደርጋለን።
እኛ መኖር አልቻልንም። እዛ ራሱ መንቀሳቀስ አልቻልንም። በገባንበት እኮ ነው አራት አምስት ነው ሰላዮቹ። ልክ በኢትዮጵያ ውስጥ የነበሩ ሰላይ በሙሉ የህወሓት ተጠቅሎ እዛ ነው ያለው። ሽንት ቤት ገብተን እኮ ተከትሎ ይገባሉ ከአንተ ጋር።
በጣም ተቃዋሚ መሆን ራሱ እኔ በጣም ነበር ማደንቃቸው። ከባድ ነው። ከስራ ሊባረር ይችላል፣ abuse ይደረጋል፣ ሞራል ይነካል። በጣም ተራ ሰዎች እኮ ናቸው። ወደ ቤት ሁሉ ገብተው ብዙ በጣም አሳፋሪ የሆነ ነገር ስራ የሚሰሩ እኮ ናቸው።
ህወሓት የአውራ ፓርቲነት ባህሪ ያለው በፕሮግራሙም ያስቀመጠው ነው።
ህወሓት በዚህ 27 ዓመት ውስጥ ብዙ ተሳዳቢ ሰዎች፣ ብዙ ማለት ደካማ ሰዎች ሰብስቧል። ፌስቡክ ላይ ስታይ ስድብ ስድብ፣ ከስድባው ምን ትማራለህ?
በአሁኑ ሰዓት ትግራይ ውስጥ የተለየ ሀሳብ ካነሳ ምንድን ነው የምትባለው? ባንዳ ተላላኪ አብይ ነው የሚለው።
ይሄ space ከተዘጋ እንዴት አድርጋችሁ ነው ተወዳዳራችሁ በክልል ውስጥ መሪ ፓርቲ ለመሆን ያላችሁን እቅድ ተግባራዊ የምታደርጉት ነው?
ምርጫ እንዳይደረግ እየከለከለ ያለው እኮ ራሱ ህወሓት ነው።
የትግራይ ህዝብ ግን ፊት ለፊት ታግሎ ያን አምባገነን መንግስት ካወደቀ በኋላ የፈለገውን ፍትህ፣ ዲሞክራሲ፣ ነጻነት አላገኘም።
ክልሉ ኢኮኖሚን በኢፈርት ተቆጣጥሮ ድሃ ህብረተሰብ ነው የፈጠረ።
የትግራይ ህዝብ ከማንም ህዝብ በላይ፣ ከኢትዮጵያ ህዝብ ማለት ነው፣ ከሌሎቹ ብሔሮች በላይ በነበረው ትግል ዋጋ ከፍሏል።
እንግዲህ ትግራይ በኢኮኖሚ ወደኋላ የቀረች ናት። ስደተኝነት አንደኛ ናት። በድህነት አንደኛ ናት። ያሉ የመንግስት ተቋማት የተዳከሙ ናቸው። የነበረው የልማት ጅማሮ እንዲገደብ ተደርጓል።
ግን በዚህ 27 ዓመት አልተፈጠሩም እንዴ? ትግራይ ውስጥ የሉም እንዴ? እንደዚህ አይነት ጭንቅላትና የተሻለ ጭንቅላት ያላቸው ሰዎች ሰፈር ላይ እንዲውሉ የተደረገው?
ለዚህ አፋን መንግስት ከህዝቡ ለመነጠል ነው መጀመሪያ መነሻችን ማለት ነው። አንዲት ቢሮ በመቀሌ ነበረች፣ ሌላው 10 ቢሮ ነበር በወረዳዎቹ፣ እሱም በሙሉ ተዘግተዋል።
ያጋጠመን ጫናም ችግርም የለም።
ትግራይ ውስጥ አሁን የገጠመን የለም። ስብሰባም እያደረግን ነው ብለዋል። የት ነው ስብሰባ ያደረጉ? አንድ ይሄም ምክንያቱም ለህዝብ ይፋ መደረግ ስላለብን አፈናው ለምንድን ነው የማይጋለጡ?
እኔ እንደውም ወደ መጨረሻ ላይ በትብብር ጉዳይ ላይ ምን ታስባላችሁ ወደሚል ጥያቄ ልመጣ ነበር። አሁን ጥያቄን ከዚሁ እያስቀረብኝ ነው።
ይህንን ማጋለጥ ካልቻሉ ችግር የለውም ካለ በህዝቡ ይህንን ማጋለጥ ከፈሩ የህወሓት ባለ አደራ ብለን ብንወስደው ባይቶና የሚለው
ሸፍነውታል፣ እነሱ እየሸፈኑት ነው እያልከኝ ነው።
አዎ። ምክንያቱም ቆይ የህወሓት ባለ አደራ ከሆኑ መልካም ነው እንወስደዋለን። ምክንያቱም ህወሓትም እያፈነ ነው እዛ።
የትግራይ ችግር ህወሓት ከመጣ በኋላ የተፈጠሩ ችግሮች አይደሉም ብለን የምናምነው።
ወያኔ ማለት እምቢ ባይነት ነው፣ disobedience ነው።
ወያኔ ስንል ቀዳማዊ ወያኔ፣ ሁለተኛ ወያኔ አለ። ሁለቱም በጦርነት ናቸው መንገዱና ሳልሳዊ ወያኔስ ወዴት ነው የሚሄደው?
ደፋር እውቀት ላይ የተመሰረተ ገዢ አስተሳሰብ አሁን ያለው ትግራይ ውስጥ የሳልሳይ ወያኔ ትግራይ አስተሳሰብ ነው።
የትግራይ ህዝብ የኔ ናቸው የሚለው የሚያጠግበውን እንጀራ መምረጥ የሚችልበት እድል ከተሰጠው ህወሓት በራሱ መንገድ የሰራት ድርጅት በራሱ መንገድ ማውረድ አያቅተው።
ህወሓትን በመጥላት የምታመጣው ለውጥ የለም። በህወሓት ውስጥ የተሻለ አስተሳሰብ ያላቸው ለውጥን የሚፈልጉ ጠንካራ ሰዎች አሉ።
አማራ የሚባል ጥላት እየመጣብህ ነው፣ አብይ ሊወርህ ነው። የጦርነት ጋጋታ ብቻ ድምጽ ብቻ ነው የምሰማቸው እንጂ በህዝቡ ላይ የሚደርሰው ግፍ አንድ ቀን ዘግቦ አያውቅም።
ህዝብ የቀየራት ሀገር የለችም። መሪ ነው የሚቀይር። መሪ ነው ወደ ብርሃንም ወደ ጨለማ የሚወስድ።
አንድ የፖሊስ በከተማው የሚሰራ 50 እናቶቻችን ነው የደፈረው። 50 እናቶቻችን።
የተሻለ ትናንት የለንም። ማንም ሰው የተሻለ ነገ ነው ያለው። የተሻለ ነገ ደግሞ እንደገና በእኛ ምርጫ ውስጥ፣ በፖለቲከኞች ምርጫ ውስጥ ነው ያለው።
መጥፎም ጥሩም ማድረግ ይችላሉ።
ተመልካቾቻችን ውይይት እያደረግን ያለነው በትግራይ ክልልና ሕዝብ መሰረት አድርገው ከሚንቀሳቀሱ አራት የፖለቲካ ፓርቲዎች ጋር ነው። በሀገር አቀፍ ፖለቲካ ላይ ያላቸውን አተያይ የምንዳስስበት ዝግጅት ላይ ያለነው። እስኪ ወደ አጠቃላይ ጉዳይ ውስጥ እንምጣ። ሕዝብን ወደሚመለከቱ issue ዎች እንምጣና እንደምታውቁት እንግዲህ በአማራና በትግራይ ክልል ውስጥ በመሪ ፓርቲዎች ውስጥ ከባድ የሆነ የፖለቲካ ውጥረት ይታያል። ይህ ከባድ የፖለቲካ ውጥረት በሁለቱም ሕዝብ ላይ የፈጠረው ተጽዕኖ እንዳለ የምንክደው አይደለም። የሁለቱን ክልል ህዝቦች አደጋ ላይ እየጣለ ነው የሚሉ ትንተናዎችም እየተሰሙ ነው። እንግዲህ የትግራይና የአማራ ህዝቦች በታሪካቸው በፖለቲከኞች ካልሆነ በስተቀር በህዝቦች ክፍተት ተፈጥሮበት የሚያውቅበት ጊዜ ታይቶ አይታወቅም እና አሁን ይህ ክፍተት ሊመጣ ነው የሚል ስጋት ያላቸው ዜጎች አሉ። እንዴት ነው እናንተ ይህንን ጉዳይ የምትመለከቱት? የሁለቱ ሀገር ህዝቦች፣ የሁለቱ ክልል ህዝቦች የረጅም ጊዜ የኖረ ጥምረት በፖለቲካ እንካሰላንታና ውጥረት እንዲሁም ምልልስ የተፈለፈሉ አንዳንድ አስተሳሰቦች ስላሉ እነሱ ችግር ውስጥ ሊከቱት ይችላሉ። አንዳንድ ጊዜ እንደው ግልጹ እንነጋገርና በተወሰኑ ሰዎች ዘንድ ይሄ ጉዳይ ወደ ጦርነት ያመራ የሆነው ወደ ህዝቦች ወደሚሳተፉበት እልቂትና ችግር ውስጥ ያመራ የሆነው የሚልም እየሰፋ መጥቷል አስተሳሰቡ። እና በዚህ ጉዳይ ላይ እንደው እንደ ፓርቲም ያላችሁ አቋም ማስተካከያ ሀሳብ ብላችሁ የምታቀርቡትም ነገር ካለ እስኪ ከአረና እንጀምር ሀሳቡን እና ከዛ entertain እናድርገው።
ጥሩ። አረና የኢትዮጵያ ሰላም ደህንነት፣ የህዝቡ ሰላም ከትግራይ ህዝብ ጥቅም፣ ሰላም፣ ደህንነት ለይተን አናየውም። ቅድም እንደጠቀስከውም በታሪክ ብዙ ትልልቅ ታሪኮች እየሰሩ የመጡ እንደ ህዝብ ማለት ነው፣ እንደ ህዝብ እየሰሩ የመጡ ፓርቲዎች ህዝብ ነው። አሁን አጋጥሞን ያለ ምንድን ነው? በትግራይ ህዝብ መጀመሪያ ስናየው፣ በትግራይ መነጽር ስናይ የትግራይ ህዝብ መሪው አሁን ይዞት ያለ እየመራ ያለው ዲሞክራሲ አይደለም። ድርጅቱ ዲሞክራሲ እስካልሆነ ድረስ የትግራይ ህዝብ ነጻነት፣ እኩልነት፣ አንድነት በኢትዮጵያዊነቱ ሊያስከብርለት በማይችልበት ደረጃ ወድቀዋል። መሪውን ማለት ነው። ወደ አማራ ክልል ስንሄድም እስከ የክልል ፕሬዚዳንት እስከ ሞት ድረስ ሂደዋል። ትግራይ ውስጥ አማራ ክልል ውስጥ ያለው ፖለቲካ። ስለዚህ የሁለቱም ፖለቲካ ንትርክ ወዴት ያመራል ሳይሆን አምርቶ እኮ እያጫረሰን እኮ ነው። ከ2008 እስከ ዛሬ ከአማራ ክልል የተፈናቀለው የትግራይ ከ30 ሺህ በላይ ነው የተፈናቀለው ከአማራ ክልል ተፈጥረዋል ነው ተፈጥረዋል። በእነሱ ጣጣ በእነሱ ችግር በሁለቱም አመራሮች በሁለቱም ድርጅቶች በውስጣቸውም ዲሞክራሲ ስለሌላቸው ለምሳሌ ከዚህ በፊት የህወሓት የበላይነት ነበረው ብዬ ነው ለምሳሌ እኔ የማምነው፣ እንደ አረናም ይወስደዋል ይሄንን አቋም።
ግን በሁለቱ ህዝቦች መካከል ቅራኔ ተፈጥሯል የሚል ግምገማ አላችሁ እንደ ፓርቲ?
በሁለቱ No፣ በሁለቱ ህዝብ የለም። በሁለቱ ህዝብ ምንም የለም።
ተፈጥሯል ያልከኝ ምኑን ነው?
ሁለቱም ድርጅቶች በሚፈጥሩት የሁለቱም ዲሞክራሲ አለማካሄድ ኢ ዲሞክራሲያዊ ስለሚሄዱ ግጭት ይፈጠራል። የሁለቱም የተረፈ ማለት ነው። ህዝቡማ እኛ አንታኮስም፣ ተውን፣ ራሳችሁ ታረቁ እያለ እኮ ነው የአማራ ህዝብም የትግራይ ህዝብ። አሁን እያስቸገረ ያለው ሁለቱም ፓርቲዎች ናቸው። ምክንያቱም ዲሞክራሲ አይደለም፣ ስልጣኑ ህዝቡም ስልጣን የለውም። አሁን እኛ እንደ አረና በሀገራችን በኢትዮጵያ ሀገራችንም ይመለከተናል። ምክንያቱም አረና የመድረክ አባል ነው። መድረክ በሀገር ደረጃ ይሰራል። አጠቃላይ በአማራ ህዝብና በትግራይ ህዝብ ወደ ግጭት የባሰ ወደ ጦርነት ሊያመራ ይችላል ወይ የሚለው አስተሳሰብ እኔ በፓርቲ ደረጃም እስከዛ ይሄዳል ብለን አናምንም። ሁለቱም ድርጅቶች ግን ይነቀላሉ ከሁለቱም ህዝብ ራሳቸው ማለት ነው። ራሳቸው ችለው ይፈርሳሉ ወይም ራሳቸው ወደ እንትን ሊሉ ይችል እንጂ ወደ ህዝብ ወርዶ ህዝብ ለህዝብ ግጭት ይፈጠራል እስከ ጦርነት ድረስ የከፋ አደጋ ይደርሳል የሚል ግምገማ የለንም። ምክንያቱም ታላቅ ህዝብ ነው ያለን። ሁለቱም ህዝብ ታላላቅ ህዝቦች ናቸው። ትልልቅ ሰዎች፣ ሽማግሌዎች አሉት። ወደዛ አስፍተን ብዙ ባንወስደው ማለት አሁንም የትግራይ ህዝብ እኮ የት ነው ያለ? አማራ ክልል ውስጥ ነው ያለ አለ እኮ እየኖረ ነው። ከዚህ በፊት የነበረ ግጭት እንዳለ ሆኖ ማለት ነው። መስተካከል ያለባቸው ለምሳሌ ከዚህ በፊት የተፈናቀሉ ህዝቦች አሉ። የቅማንት ህዝብ እዛ እየተፈናቀለ ነው። ብዙ ግፍ እየደረሰበት ነው እስካሁን ራሱ።
የአማራ ህዝብ ከሱ እየተጠቃ ነው ያለ። ስለዚህ ለዚህ መፍትሄ ቢደረግለት ከሁለቱም ከሶስቱም ለምሳሌ አማራ ክልል ውስጥ ያለው ከቅማንትና ከአገው ህዝብም አለ ጭምር ንትርክ አለ። ብዙ አሁን እየሞት ነው የቅማንት ህዝብ እዛ እየተጎዳ ነውና በአማራ ህዝብና በትግራይ ህዝብ ያለውም ከህዝቦቹ ከውስጥ ከህዝቡ ከራሱ ያለው ነገር ቢያስተካክለው ከሁለቱም ተወክለው ማለት ነው። እኛ እንደ ፓርቲ ቢያንስ ከትግራይ ውጭ ያለው ኢትዮጵያዊና ትግራዋይ አለ ከትግራይ ውጭ የሚኖረው ማለት ነው። በአረና መጥፎ አካሄድ የፖለቲካ አካሄድ እንዳይጎዳ ከሁሉም ፓርቲዎች ኤሊቶቹም እየተገናኘን በሰላም እንዲፈታ ችግሩ ጠንክረን እየሰራን ያለ ነው በአሁኑ ሰዓት አንድነቱ እንዲቀጥል ማለት ነው። ምክንያቱም ቅድም ምንድነው እዚህ ላይ ተጠቅሶ ነበር፣ ብሔርተኛ ውድብ የሚወክለው አልነበር። ብሔርተኛ ውድብ ሳይሆን ዲሞክራሲያዊ ውድብ አልነበረም። ለምሳሌ ህወሓት ገዢ መደብ ነው የነበረው። የ27 ዓመት ራሱ ገዢ መደብ ነው የነበረ። በገዢ መደብ ደግሞ ምንም የህዝብ ጥቅም ሊከበር አይችልም። ምክንያቱም ህዝብ የስልጣን ባለቤት አይደለም። አጠቃላይ በኢትዮጵያ ውስጥ የተፈጠሩ ችግሮቹ በዋናነት የሚወስዳቸው ለምሳሌ እንደ ክልላችን ስናየው ህወሓት ነው የሚጠየቀው። የክልሉ ውክልና ይዞ ያለማው ለማ ብሎ ያልተነገረ ነገር ብዙ እኮ ነው። የትግራይ ህዝብ 100% የውሃ ችግር ፈተዋል። 100% የገበሬ የትግራይ ገበሬ 100% ሞዴል ሆነዋል ብሎ እኮ ሪፖርት ላይ ፓርላማ ላይ አስነብበዋል። በትግራይ ውስጥ ያለው 2.7 ሚሊዮን በእርዳታ ነው የሚኖረው። ይሄ ድሃ ህዝብ እያለ ይህንን ሪፖርት ማድረግ ራሱ የተሳሳተ መልእክት አስተላልፏል ወደ ኢትዮጵያውያኖቹ ማለት ነው። የትግራይ ህዝብ እንዲጠረጠርም ተደርገዋል። በማን? በህወሓት አካሄድ መንገድ። ለምሳሌ ህወሓትና የትግራይ ህዝብ አንድ ነው ማለት ራሱ በራሱ ትልቅ ወንጀል ነው። ይሄንን ደግሞ ሲሰራበት የመጣ ነው። ለ27 ህወሓት ወደ ስልጣን ከመጣ ጀምሮ ህወሓትና የትግራይ ህዝብ አንድ ነው ከተባለ ይሄ ወንጀል ነው። ለ27 ዓመት የተፈጸመ ወንጀል ነው። ይሄ ራሱ ነው የቻለ ይሄ ወንጀል ነው ራሱ። ፓርቲና የፓርቲ አመራሮችና ከህዝብ ጋር እኩል ናቸው ማለት በሳይንስም በባህላችንም ታይቶ ተነግሮ አይታወቅም። ህወሓት የፈጸመው በደል በትግራይ ህዝብ ራሱን ይፈትሻል። ህወሓት ራሱን የፈተሸው ችግሮቹ እኩል የትግራይ ህዝብ አድርጎ ነው የሚያስቀምጣቸው። ለዚህ ነው የሁላ ጣጣ የመጣው አሁን ያለው የአንድነት ትንሽ የመላላት ምክንያት የሚታየው ማለት ነው። ከዚህ የተነሳ ነው ህወሓት ለትግራይ ህዝብ ወክሎ የትግራይ ህዝብ ጥቅም በኢትዮጵያ ውስጥ ያከብራል ብለን አናምንም። ምክንያቱም አቅም የለውም። ስልጣኑ በአግባቡ ለህዝቡ አስረክቦ ገለል ቢል የትግራይ ህዝብ ከኢትዮጵያ ህዝብ የሚቀጥልበት ጊዜ ይኖረዋል። ብዙ መፍትሄዎቹም አሉ።
ሁለቱን ህዝቦች ለማጋጨት ሆን ተብሎ የሚሰራ ነገር የለም ለማለት አልችልም። በማህበራዊ ሚዲያው ላይ በተደጋጋሚ ጊዜ የአንደኛውን እንትን በማጉላት የህዝብ አመለካከት አድርጎ በማየት ህዝብን በጠላትነት እንዲፈረጅ ለማድረግ የሆነ side የሚያስይዙ ጉዳዮች አያለሁኝ እና እሱን በተመለከተ ነው።
ትክክል። ለምሳሌ እዚህ ጋር ፌዴራሊስት ነን አረና ከመጀመሪያውም ፌዴራሊስት ሆነን የተመሰረተ ነው። አሁን ያለው ፌዴራሊዝም ስርዓት ተቀብለናል። ህገ መንግስቱ አሁን ያለውም ተቀብለናል። በህገ መንግስቱ መሰረት ነው ሰላማዊ ትግል እያደረግን ያለ ነው። ፈቃድም ተቀብለን ማለት ነው። አሁን ፌዴራሊዝም እየተገበረ አይደለም። እንዲያውም ትግራይ ውስጥ አልተተገበረም። ትግራይ ውስጥ ራሱ ፌዴራሊዝም ስንል ከላይ እስከታች እስከ ቀበሌ ውስጥ ነው የሚወርደው። ትግራይ ውስጥ ሲተዳደር የነበረው በአንድ ድርጅት በአንድ ቤተሰብ ስብስብ ነው ማለትም ይቻላል። ከአንድ ቀበሌ የወጣ ትዕዛዝ ነው የሚተዳደረው ህዝቡ እስከታች ያለው ማለት ነው። ስለዚህ ስርዓት ፌዴራሊዝም ስሙን የነበረው እንጂ ገዢ መደብ ነው የነበረን። በዚህ እየሄድን ምንድን ነው የሆነው? መጨረሻ ላይ ገዢ መደቡ ሲመታ እየተዳከመ ሲሄድ ወደ ህዝብ ነው ሸሽቶ የገባው። ወደ ህዝብ ሲገባ ከህዝቡ ለመነጠል ደግሞ ብዙ ትግል ያስፈልጋል፣ በሰላማዊ ትግል ማለት ነው። እንደ ሰላማዊ ታጋዮችም እዚህ ላይ ምንድነው የፈጠረብን? ህወሓት ልክ ወደ ህዝብ ሲገባ ሁሉም ወደሱ የሚያቀኑ ዱላ የህዝብ አድርጎ ስሎም ያጋንናቸዋል። ለምሳሌ ባለፈው የፌዴራሊዝምና ህገ መንግስት እናድን ብለው መቀሌ ላይ ተሰብስበው ነበር። በዛን ሰዓት ታንድና በራሱ ይገልጸዋል። ታንድና አረና ከበር ነው የተከለከሉ እንዳይገቡ ማለት ነው። የቅማንትና የአገው ተወካዮች ነው የሚሉ ግን መቀሌ ላይ መጥተው ተሰብስበዋል። ይሄ ራሱ መታረም ያለበት ነው በቅማንት ተወካዮችና በአገው ተወካዮች። ምክንያቱም የትግራይ ህዝብ እዛ አፍኖት እያለ ከአፋኝ ጋር እዛ ቁጭ ማለት ራሱ ልክ ከአማራና ከአማራ ህዝብ ከአገው ህዝብ ከቅማንት ጋር ግጭት እንዳለው እንደገና ተጨማሪ የትግራይ ህዝብም ከሁለቱም ህዝብ ወደ ማጋጨትም የሚሄድ ነው። ምክንያቱም እውቅና መስጠት ነው ለትግራይ ህዝብ የሚጨቁነው ኃይል ማለት ህወሓት ማለት ነው። ይሄ ራሱ መስተካከል ያለበት ብዬ የማምነው እንደ አረና መስተካከል አለበት። ሚዲያዎች ስናያቸው ለምሳሌ ትናንትና የተፈጸመው ግፍ አልተዘገበም። 50 እናቶች የደፈረ ፖሊስ ለዛ ተቃውሞ የተነሳ ህዝብ በሚዲያ ሳትቀርጽ ሳታቀርብ ለህዝብ ይፋ ሳታደርግ የቅማንት ተቆርቋሪ ማለት ራሱ ይሄ የሴራ ፖለቲካ ነው። የሴራ ፖለቲካ መቆም አለበት ብለን እናምናለን ማለት ነው። ምክንያቱም ግልጽ ነው፣ የሚታይ ነው። ይህንን የአማራ ህዝብም አይቶ የቅማንት ህዝብም የትግራይ ህዝብም ተቀራርቦ ይህንን ነገር እንዲቆም ማስገደድ አለባቸው ለሁለቱም ፓርቲዎች ማለት ነው። ለሁለቱም ፓርቲዎች።
እስኪ አቶ መስፍን በዚህ ላይ።
እሺ፣ የትግራይ ህዝብ አሁን በምንድን ነው እየተቀረጸ ያለው? በዚህ 27 ዓመት ውስጥ ምን ህዝቡም ሌላም ማህበረሰብ የትግራይ ህዝብ በምን እየጠራው እንዳለ ማየት መቻል አለብን። ምክንያቱም የትግራይ ህዝብ of course ታግሎ ለነጻነት ለፍትህ የታገለ ህዝብ ነው። ያ ነገር ግን ያላገኘ ህዝብ ነው። ግን ሌላ ቦታ አሁን ህዝቡ በትክክል define አልተደረገም በሌሎች ማህበረሰብ። ምክንያቱም ተቃዋሚም ብትሆን ደጋፊም ብትሆን ህወሓት ነው ወደሚለው ነገር ነው እየገባው እና ይሄ ነገር ፖለቲካዊ መፍትሄ ያስፈልገው ነበር። By the way አሁን የተፈጠረ ነገር አይደለም። ከአስራ ምናምን ዓመት በፊት የትግራይ ተወላጅ ልጆች ዩኒቨርሲቲ ውስጥ ተገድለው ይገኙ ነበር። ዩኒቨርሲቲ ሽንት ቤት ላይ ምናምን ይመጡ ነበር፣ ወደዛ ሬሳቸው ምናምን ይመጣ ነበር። የዛኔ ፖለቲካዊ መፍትሄ መስጠት ይችሉ ነበር በወቅቱ የነበሩ ህወሓትም ኢህአዴግም። ግን ያ ነገር በቃ ዝም በሉ እንደዚህ የግድ መስዋዕትነት ያለ ነው ምናምን እየተባለ ነገሩ እየሰፋ እየሰፋ፣ ምክንያቱም already እኛና የትግራይ ህዝብ አንድ ነን ብለህ እየሰበክ በጎን ሌላ ነገር የምታራምደው ነገር ነው ወደዚህ ውጤት ያመጣቸው።
አዎ፣ እንደው ወደ እንትኑ ስንመጣ፣ ወደ ሁለቱ ክልሎች ግንኙነት ስንመጣ ቅድም እንዳነሳሁት በሁለቱ ክልሎች መሪ ፓርቲዎች መካከል ያሉ እንካሰላንታዎችና የቃላት ጦርነቶች ወደ ታች እየወረዱ ሁለቱን ህዝብ ለማጋጨት መጠቀሚያ ማድረግ የሚፈልጉ ኃይሎችን እንደፈለጉ እንዲፈነጩ እድል መፍጠሩ ምንም የምንክደው አይደለም። በዛ መነሻነት በህዝብና ህዝብ መካከል ግጭት ሊፈጠር የሚችልበትን እድል ለማጥበብና የሁለቱን ክልል ህዝቦች ለረጅም ዘመን የቆየ አንድነትና ፍቅር ቀጥሎ ለመቆየት እንደው እንደ ፓርቲ እናንተ ምንድን ነው አተያያችሁ? በሁኔታዎቹ ላይ ያላችሁ ግምገማ ምንድን ነው?
አሁን ምንድነው አስተሳሰቡ ነው መቀየር ያለበት። አሁን በትግራይና በአማራ ክልል ያለው የህዝብ ችግር አይደለም። Normally እነዚህ ሁለት ፓርቲዎች የራሳቸው ችግር ነው ወደ ማህበረሰቡ ማለት ዋጋ እየከፈለ ያለው ማህበረሰቡ ነው እና ብአዴንም ማነው አዴፓ ህወሓትም ለዚህ ድርሻ ትልቁ ድርሻ የሚወስዱ ሰዎች እነሱ ናቸው።
ተጠያቂዎቹ እነሱ ናቸው ነው የምትለው? እሺ።
ምክንያቱም ይሄ ነገር መንገድ እየተዘጋ ነው። ብዙ ነገሮች በክልል አማራ አሁን ይሄ ነገር ይሄ መንገድ የወልዲያ መንገድ መዘጋት የመፍትሄ አካል መሆን ያለበት እዛ ያለው ፓርቲ ነው። ማለት የተቃዋሚዎችም የፓርቲው እጅ የለበትም ብዬ መናገር ይከብደኛል። ማለት የሆኑ group ኦች የሆኑ ሰዎች ይሄ ነገር እንደዛ አድርገዋል የሚለው ነገር አይደለም የሚያሳምነው፣ ፖለቲካዊ ነው። እነዚህ ሰዎች መፍታት ይችላሉ። አንድም ቀን ሲነሳ አይተን አናውቅም። ህወሓትም እዛ ያሉ ሰዎች የሆነ የሆነ ነገር በማድረግ እነሱ ብሽሽቅ በሚመስል መንገድ ሁለቱም አብረው ነበር ይችን ሀገር መልካምም መጥፎ ነገር እያደረጉ የነበሩት። አሁን ግና የእነሱ ችግር ወደ ህዝቡ እየወረደ ነው። ይሄ ነገር ልብ አስፍተው ተነጋግረህ ወደ መፍትሄ ካልተኬደ ሌላ ችግር ሊያመጣ ይችላል። ምክንያቱም ብዙ ሀገሮች በዓለም ውስጥ ፖለቲከኞች በጣም ዘወር ማለት ለመጥፎ ነገር ተጠግቶ የነበረ ነገር ወደ መልካም ነገር ሲቀይሩ አይተናል። ከምንም ነገር አስነስቶ ደግሞ ህዝብ ሳይጨፋጭፉም አይተናል። ይህ ነገር ያለው በፖለቲከኞች ነው። እነዚህ ፖለቲከኞች ቁጭ ብለው መነጋገር መቻል አለባቸው። ምክንያቱም የሁለቱም ክልል ገዢ ፓርቲዎች እነሱ ናቸው። እንደ ተቃዋሚ ሀሳቦች ልትሰጥ ትችላለህ። አንዳንድ direction ኦች ማለት መሆን ያለባቸው ነገር ልናገር እንችላለን። ግን ያን ያህል ሀሳብ ገዢ ሊሆን አይችልም። ገዢ የሆነ ያለው አሁን ሀሳብ የእነሱ ሀሳብ ነው እና አሁን ምንድን ነው የማንነት የወልቃይት የራያ ምናምን እሱ አይደለም main problem ኡ። እሱ ይጠቀምበታል ለፖለቲካ እንጂ ወልቃይትም ይሁን ራያም ይሁን ኢትዮጵያ ውስጥ እኮ ነው የሚኖረው። ትግራይም ይሁን አማራም ቢመጣ ምንም እኮ ማንሱም አይደለም። ሲጀመር እኔ አንድ ስለ ማንነት መናገር የምፈልገው ነገር አለ። ማንነት priority የሚሰጠው ነው ወይ? አሁን የማንነት ጥያቄ ሊኖር እኮ ይችላል። ከምግብ ይቀድማል ወይ? ከፍትህ ይቀድማል ወይ? ከዲሞክራሲ ይቀድማል ወይ ማንነት? ምክንያቱም አንድ የተራበ ሰው ስለ ዳቦ የጠየቀ ሰው ስለ መኪና ስለ ቤት ብታወራው ማላገጥ ነው፣ ቀልድ ነው የሚሆነው። ይሄ ነገር ማህበረሰቡ ያለው ችግር የኢኮኖሚ፣ የፍትህ፣ የዲሞክራሲ ችግር ነው ያለበት። ግን እነዚህ ሰዎች shift የሚያደርጉት በተለያዩ መንገድ ነው። የማንነት ጥያቄ ያለው፣ የምናምን ጥያቄ ያለው። ማንነት by the way ማንነት natural supernatural ነው። እኔ ትግራይ የሚባለው መርጫ አይደለም። እዛ እንድወለድ ተፈቀደ። ለምን ሴት ሆንሽ፣ ለምን ትግራይ ሆንክ፣ ለምን ኦሮሞ ሆንክ አይባልም። ለዚህም ማንም ሰው መልስ የለውም። ስለ ስብዕና ግን ማንም ሰው መጠየቅ ይችላል። ለምን አጠፋህ፣ ለምንስ መልካም ነገር አደረግ ተብሎ reward ሊደረግ ይችላል። ማንነት እንደ ትልቅ ማንስ አድርገህ፣ ምክንያቱም አንተ የምትሰራው አይደለማ። ጥፋት አንተ የምትሰራው ነው፣ መልካም ነገርም አንተ የምትሰራው ነው፣ ካንተ የወጣ ነው። ይሄ ግና ካንተ የወጣ ነገር አይደለም። እኔ ምናልባት ምርጫ ቢሆን ሌላ አገር ልመርጥ እችላለሁ የምወለድበትም። ይሄ እንደ ትልቅ ነገር መወሰድም የለበትም።
ግን የተሰጠ ማንነት suppress ሲደረግ፣ ሲታፈን፣ እውቅና ሳይሰጥ ሲቀር የዛን ጊዜ revolt ታደርጋለህ።
Yes፣ ታገላለህ፣ ለዚህ ታገላለህ፣ ስለ ማንነት እኮ ታገላለህ። ግን ለፖለቲካ ለፕሮፓጋንዳ መጠቀም መቻል የለብህም። እውነት ማንነቱ አሁን የትግራይ ህዝብ ማንነቱ ታግሏል እኮ፣ ግን ማንነቱ ተከበረ ወይ? አሁን ባለፈው ስርዓት መንግስታት ነበሩ የሚጨቁኑት። አሁን ግን የሰፈር ሰው ተነስቶ ነው እየገደለው የሆነ ነገር። አንዳንድ አካባቢዎች እኮ ጭራሽ 4 ሚሊዮን ምናምን ነግደው ሰርተው ያጠሩት ንብረት ውጡ እየተባሉ በ4 ሚሊዮን የሚገመት በ1 ሚሊዮን እየሸጡ አንዳንዶቹም የመሸጥ እድል ተነፍገው ወጥተዋል። ከአንዳንድ ከተማ የትግራይ ሰው ጸጥቷል፣ አስወጥተዋል።
ማንነትን መሰረት ያደረገ ጥቃት እየተፈጸመ ነው እያልከኝ ነው?
Yes፣ ማንነት ማለት ብዙ ችግር አለ።
እንደሱ ከሆነማ ቅድም ካልከው idea ጋር አሁን ማንነት ዋና አጀንዳ ሆኖ ሊመጣ ነው ማለት ነው።
No፣ አሁን የምለው ነገር መሰለህ፣ ማንነት አሁን normally ኢፍትሐዊነት ነው ለዚህ ችግር ማለት ኢፍትሐዊነት አለ። ኢፍትሐዊነት ነው በዓለም ውስጥ ትልቅ ችግር የሚያመጣው ኢፍትሐዊነት አለ። መገለጫው ግን አቅም ስለሚያጣ ማህበረሰቡ ወይም ፖለቲከኞች የዘሩት ዘር ግን ገብቷል። By the way ይሄ ጥበብ የእንግሊዝ ጥበብ ነው። ከፋፍለህ መግዛት። አሁን ትግራይ ውስጥ እኮ የተከፋፈለ ብዙ ነገር አለ፣ እናውቃለን እኮ ተከፋፍሏል። ቅድም እንዳለውም family በሚመስልም ፓርቲ ውስጥ አሉ። ባንክ ውስጥ NGO ውስጥ እኮ ባልና ሚስት አይፈቀድም ችግር መፍጠር ስለሚችሉ። አንድ family እንዴት ነው የሚጠየቀው? እንዴት ነው አጠፋ ዘረፍ ምናምን ተብሎ እንዴት ነው መጠየቅ የሚችለው? ተጋብተህ ምናምን የሆነ ነገር ፊውዳሊዝም ስርዓት አጠፋለሁ ብለህ እንዴት ነው modern feudalism ማንሱ የምታደርገው? እንደዛ አይነት ችግሮችም ነው የተፈጠረው። ምንድን ነው አጀንዳው የተዘርቷል። By the way የተዘራ ዘር ነው። ዝም አሁን ፍሬው ጋር ስለምናተው ውጤቱ ላይ አሁን focus ስለምናደርግ እንጂ ground ስንሄድ የሆነ የተዘራ ዘር አለ። የሆነ የተዘራ ዘር ነው አሁን ውጤት ያመጣው። የሆነ ልክ እንዳልኩት እንግሊዝ ከፋፍለው የሚገዙት አንዱ ሲቃወማቸው አንዱ እንደሚደግፋቸው ስለሚያውቁ ነው። እንደዛ አድርገው ነው አፍሪካን ብዙ ችግር ውስጥ ማነሱ የሚያደርጉት። ይህ ጥበብ ጥበብ ባለውም ተንኮል false wisdom ይለዋል ተንኮል። ይሄ false wisdom ለህብረተሰቡ ማስረጽ አልነበረባቸውም። ሲጀመር አገሪቷ ሲመሰርቱ በዚህ ሰዎች ባስተሳሰባቸው በአመለካከታቸው በዛ ብልጫና በዛ የተመዘነ ህይወትና አካሄድ መመስረት ነበረበት እንጂ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ የነበሩ ንግርቶችን ጨምረህ ሂደህ ሌላ ችግር መፍጠር አልነበረበትም። እና ይህ ችግር ለነሱ ለፖለቲከኞች ምን ያደርጉታል? ወደ እነሱ የነበረ ዱላ ወደዛ እንዲሆን እየሆነ ነው እንጂ እኔ አሁን ህወሓት በጣም ስብሰባ ምናምን ያደርጋል። 38 ቀን ምናምን ስብሰባ ሁሉ አድርጎ ያውቃል። 38 ቀን ስብሰባ አድርጎ ጸረ ዲሞክራሲ ነበርን በስብሰና ምናምን ተጠያቂ የሚባል የለም። ተጠያቂ የሚባል ነገር ከሌለ አንዱ ኔትወርክ ለአንዱ ኔትወርክ አሸነፈ። ኔትወርክ
እሱ የውስጥ ፓርቲ ዲሞክራሲ ያካሄዱና ወደዛ ምናልባት እንትን እንዳንል shift እንዳናደርግ ያው ዞሮ ዞሮ frame ኣችን ውስጥ እንምጣ።
አዎ ሜካፑ ነው። አሁን ሜካፑ መስተካከል አለበት ነው።
በአማራና በትግራይ ህዝብ መካከል ያሉትን እንትኖች
አዎ በአማራና በትግራይ ህዝብ ያለው ነገር ተነጋግረው እነዚህ ሁለት ፓርቲዎች ተነጋግረው መፍታት መቻል አለባቸው። የአማራ ክልልም የትግራይ ያሉ።
እንደ ፓርቲ ግን የእናንተ አስተዋጽኦ ምንድን ነው ስታደርጉት የነበረው? አሁን ይሄንን እንደ አይነት ይመጣል ቢባልም ወደፊት forecast የሚደረገውን ችግር
አዎ እኛ ትክክለኛውን image እንዲይዝ የተሳሳቱ አስተሳሰቦች እንዲይዙ ነው የምንታገለው። ይሄ ነገር ነው የምናንጸባርቀው። ምክንያቱም የትግራይ ህዝብ quite different ከህወሓት ጋር ምንም በጣም different ነው።
ወደ አቶ መብራቱ ልምጣ። በዚሁ ጉዳይ ላይ ነው። አሁን ሀሳቡን እንትን የምንለው። በሁለቱ ህዝቦች መካከል መቃቃር እንዳይፈጠር፣ ፖለቲከኞች የፈጠሩት ጦስ ለህዝብ እንዳይተርፍ እንደ ፓርቲ ምንድን ነው ያላችሁ ሀሳብ? ምን እያደረጋችሁ ነው? በአጠቃላይ በሁለቱ ክልሎች መካከል ያለውን ግንኙነት በተመለከተስ አስተያየታችሁ ምንድን ነው?
የትግራይ ፓርቲ ብንሆንም እንኳን የአማራ ህዝብ ጠላታችን ነው ብለን አይደለም የምናምነው። ግን አሁን በተለይ ቀደም ብለው ከ1984 አካባቢ ጀምሮ ያሉት የፕሬስ ውጤቶች ብናያቸው ትግራይ የተለየች በቃ paradise ውስጥ ያለች ለየት ያለች አገር፣ በቃ የኢትዮጵያ ሀብት ተሰብስቦ ትግራይ ውስጥ እየተከማቸ እንዳለ፣ የትግራይ ህዝብ እንደው መኪና የሌለው ሰው እንኳን ማግኘት የሚጠፋበት ሁኔታ፣ አንዳንዴ አይንህ እያየኸው እንኳን ማመን የማይፈልጉ ሰዎች ያጋጥሙሃል። የሆነ illusion ውስጥ የሚኖሩ ሰዎች እና ይሄ ብዙ ጊዜ የተሰራበት ነገር ነው። አሁን በዚህ 3 ዓመት ውስጥ ያጋጠሙ ነገሮች ለትግራይ የሆነ የማግለል ነገሮችን ውጤት ናቸው። እነዚህ ትግራይን የሆነ ጥግ ላይ ወስዶ የማስቀመጥ ነገር መጨረሻ ላይ የመጡ ነገሮች ናቸው። ሲፈነዱ ስላየናቸው ነው እንጂ የተሰራ ያኔ ማንም የተናገረ ሰው የለም። ተው ሲል እንኳን የነበረ ሰው የለም። በዚህ 3-4 ዓመትም ደግሞ በኢህአዴግ በራሱ በፓርቲው እንደ ግንባር በተፈጠሩ ሽኩቻዎች የየራሱ አሰላለፍ አምጥተዋል። የየራሱ አሰላለፍ አምጥተዋል። ህወሓት የራሱ አሰላለፍ ያዘች፣ ሌሎችም እንደዚሁ። በአማራና በትግራይ ውስጥ የተከሰተው ነገር ትናንትና የሆነ ብቅ ያለ ነገር አይደለም። ለብዙ ጊዜ ሲኮተኮት ውሃ ሲጠጣ የነበረ ነገር ነው። የአማራ ክልል ህዝብ ከየትኛውም በተለየ ሁኔታ የለም። በድህነት ውስጥ የሚኖር ነው። የፍትህ እጦት አለበት፣ የዲሞክራሲ እጦት አለበት። በኢትዮጵያ ሁሉም ብትዞር ደግሞ እንደየማህበረሰቡ ሁኔታ እየተለያየ ቢሆን እንኳን ችግሮች ሁሉም ጋር ነው። አሁን ፈጠው በዚህ አንድ አመት አንድ አመት ተኩል አካባቢ ፈጠው የወጡት ነገሮች የሆነ አማራ ክልል ኮሽ ባለች መኪና በተጋጨች ቁጥር ህወሓት ነው፣ መኪና በተጋጨች ቁጥር የትግርኛ ተናጋሪ ነው እንደዚህ ያደረገው የሚባሉ ነገሮች የሆነ ቦታ ላይ stuck ማድረግ አለባቸው፣ መቆም መቻል አለባቸው። የውስጥ ችግር እዛው ነው መፈታት ያለበት። አማራ ክልል ውስጥ ለሚፈጠር ነገር ገዢው ፓርቲ ተጠያቂ ነው። እሱ ባያደርገው እንኳን ሲደረግ አለመከላከሉ የእሱ ጥፋት ነው። 27 ዓመት ውስጥ ለተደረጉ ነገሮች ህወሓት ሲያዘኝ ነበር። ህግ ላይ ህግ አለማወቅና በሆነ በጫና ውስጥ ሆነ መጥፎ ነገር ማድረግ ወይም ወንጀል መስራት ራሱ ከተጠያቂነት አያድንም። ይሄ የፖለቲካ ውሳኔዎች ናቸው አሁን ኢትዮጵያ ውስጥ ነገሮች እያበላሹ ያሉት። የፍትህ ጉዳይ ከሆነ በፍትህ ሂደት መሄድ አለበት። በፖለቲካ ጨዋታ ህዝብን እዛ ጋር የማሰለፍ አዝማሚያዎች አሉ። በዚህ 2 ዓመት እኮ
የፖለቲካ ትርፍ ለማግኘት የሚደረጉ ስራዎች ናቸው።
በድህነት ውስጥ የሚኖረው የ100,000 ጠመንጃ እንዲገዛ የሚገደድበት ሁኔታ አስብ። 2-3 በሬ ሸጦ ጠመንጃ እንዲገዛ የሚደረግበት ሁኔታ አለ። ያን ሁሉ የጠመንጃ ጋጋታ በቴሌቪዥን ሶሪያና አፍጋኒስታን፣ ኢራቅ ውስጥ የምናየውን የጠመንጃ ጋጋታ እዚህ መሀላችን ውስጥ አማራ ክልል ውስጥ ሲደረግ በአይሱዚ ተያዘ፣ 200,000 ጥይት ተያዘ። እንደው በጣም ነው የሚያሳዝነው። በዚህ ድህነት አረንቋ ውስጥ ሆነን እንዲህ ሲደረግ የፌዴራል መንግስትም የክልሉ መንግስትም ተጠያቂ ናቸው። ትናንትና እንደ ኢህአዴግ በነበረው ብቻ ሳይሆን አሁንም ቢሆን ይህ ነገር ምንድነው አይሆንንም ተሽ ይሆናል እናስቢ ነው። ጦርነት ዝም ብሎ ባንዴ ፈንድቶ ና አንተም ቅረብ ና አንተም ቅረብ ተብሎ የሚደረግ ነገር አይደለም። መቼ እንደሚፈነዳ አይታወቅም። እንኳን አይናችን እያየን ፈጠው የመጡ ነገሮች እያየን እንኳን ማለት ነው። ስለዚህ ህዝቡ መሀል ችግር የለም። አዎ ህዝቡ መጀመሪያ ጠንሳሹም አይደለም፣ የችግሩ መነሻ አይደለም። ሌሎች በጠነሰሱት ነገር ግን፣ ፖለቲከኞች ባበላሹት ነገር ግን ህዝቡ እዛ ውስጥ የማይሰልፍበት ምንም ምክንያት አይኖርም። ስለዚህ ኢሊቶች እና ፖለቲከኞች ራሳቸውን መመርመር አለባቸው። አሁን በትግራይ ክልል ውስጥ ያለው ህወሓት የራሱን ማየት አለበት። በአማራ ክልል ውስጥ ያለው ደግሞ አዴፓም ሌሎች የፖለቲካ ድርጅቶች ኤሊቶችም ራሳቸውን መመርመር፣ የኛ ችግር ምንድነው? ምንድነው እያደረግን ያለ ነው? እውን ህዝባችን የሚጠይቀው ነገር ነው መልስ እየሰጠን ያለ ነው የሚለው ነገር መመርመር መቻል አለባቸው። አሁን እያንዳንዱ በተፈጠረ ነገር ሌላ ሶስተኛ አካል ፈልጎ የማላከኩ ነገር መፍትሄም አይኖረውም። ነገም ዛሬ ካለንበት ነገር የባሰ እንጂ የተሻለ ነገር አያደርግልንም፣ አያመጣልንም። ስለዚህ ኤሊቶች ራሳቸው ማየት አለበት፣ ፖለቲከኞች ራሳቸው ማየት አለባቸው።
ለችግሮቻቸው የራሳቸው መፍትሄ ማምጣት አለባቸው። እዛው ህዝቡ ለዚህ ግፊት ማድረግ መቻል አለበት። ምክንያቱም ማለት አንዳንዴ በተለያየ እዚህ ሆነን የተለያየ እንደዚህ ስለሆነ ነው እንደዚህ ስለሆነ ነው ብለን ማሰብ እንችል ይሆናል። ህዝቡ ፖለቲከኞቹን ማስጨነቅ ይችላል። ምክንያቱም በዚህ 3 ዓመት ለተፈጠሩ ነገሮች ህዝቡ ሆ ብሎ የሚነሳበት ምክንያት ነበረው። ምክንያቱም የሆነ አካል ሲያስነሳው ያንን ከውስጡ የያዘውን ነገር በቃ በዚህ ይሄኛው ትክክል ነው ብሎ የሚከተለው ነገር አለ። ስለዚህ ደህና መንገድ አለን፣ መፍትሄ እናመጣለን የሚሉ መፍትሄ ጠቋሚ የሆኑ ግለሰቦችም ፖለቲከኞችም ሊኖሩ ይችላሉ። ህዝቡን ማነሳሳት መቻል አለ። ወደ በጎ የሚወስደውን ነገር ወደ በጎ አብሮ ሊያኖረን በሚችል መልኩ ነው መፍትሄ መምጣት ያለበት። አሁን ባለው ሁኔታ የመግፋት ነው።
አዲስ መስመር ውስጥ እንደገባ የፖለቲካ ፓርቲ እናንተስ ይሄን ጉዳይ ለማስተካከል እንደው ሮላችን ምንድን ነው ብላችሁ ታስባላችሁ? የራሳችሁ እንደ ፓርቲ እንደ ባይቶና።
እንደ ባይቶና ያሉት ነገሮች ፖለቲከኞችና ኤሊቶች የፈጠሯቸው narrate ያደረጓቸው ነገሮች እንደሆኑ ነው የምናምነው። መሬት ላይ ያለው ነገር ሁላችንም የምናየው ስለሆነ ማለት ነው። ስለዚህ እኛ ከየትኛውም የፖለቲካ ድርጅት በጎውን አመለካከት ብቻ ተከትለው እውን ለችግሮቻችን መሬት ላይ ባለ መልኩ logical በሆነ መልኩ መፍትሄ ልናመጣ እንችላለን፣ አብረን እንሰራ እንችላለን ከሚሉ ድርጅቶች ጋር በሰላማዊ መንገድ ቁጭ ብለን መነጋገር እንችላለን። ስለዚህ ለህዝባችንም የምንነግረው ህዝብ ለህዝብ ጠላት ሆኖ አያውቅም ሲጀመር። ግን የሆኑ ግለሰቦች፣ ቡድኖች በጀመሩት ነገር ግን ከኋላቸው ህዝብ መሰለፍ ይችላል። ይህም በዓለም ላይ ያየነው ነገር ነው።
ሊሰለፍበት የሚችልበት እድል አለ። ስለዚህ እሱን ለማስቀረት ነው።
እድሎች አሉ። እሱ ለማስቀረት ፖለቲከኞችና ኤሊቶች ቁጭ ብለን መነጋገር መቻል አለብን።
አቶ ተስፋ ኪሮስ።
እሺ፣ አመሰግናለሁ። ማለት እኛ የሚሰማን ይሄ በተደመደመው ትክክል ባልሆነ ነገሮች ላይ ተንተርሰን እኛም ከምንጨምርበት እውነታው ወጥቶ ትክክለኛ መፍትሄ ቢመጣ ይሻላል። አሁን ህወሓትን እየወቀስን ነው። ተወዳዳሪ ድርጅት ስለሆነ ብቻ ሁሉም ነገር ልንሰጠው አንችልም። በዚህኛው ህዝብና ህዝብ በማጋጨት ላይ ምንድን ነው ያደረገው በአማራ ክልል ላይ?
ሁለቱም ፓርቲዎች በሁሉም ዘንድ ጥፋተኛ ተደርገው ስለሚታዩ
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። አሁን ምንድነው የአማራና የትግራይ ህዝብ በባህል፣ በታሪክ፣ በእምነት ተመሳሳይ ነው።
ድንበር ተጋሪዎችም ናቸው።
የአማራና የጎንደርና የትግራይ ህዝብ አፉ ነው እንጂ ልቡ አንድ ነው እየተባለ የመጣ ነው። ምንድነው ቋንቋው ነው የሚለየው እንጂ ልቡ አንድ ነው ነው። በታሪኩ ደግሞ የግጦሽ ግጭት እንኳን አጋጥሞት አያውቅም። ለምንድን ነው እንደዚህ ወደዚህ የገባው የሚለውን አንደኛ ምንድነው ይሄ የነበረው አህዳዊ ኃይል ልዕልናዬን ቀማኝ ወደ አሁን የአንድነትና የእኩልነትና ፍትሃዊነትን መሰረት ያደረገ ፌዴራሊዝሙ የትግራይ ህዝብ አምጥቶ ልዕልናዬን አስቀማኝ የሚል ልሂቅ አለ፣ ፖለቲካ ልሂቅ። ይሄ ፖለቲካ ልሂቅ ወደ ምን ቀየረው? ወደ ፖለቲካ ባላንጣነት ቀየረው። ትግሉን በፖለቲካ ኃይሎች መካከል ከማድረግ ወደ ህዝብ አወረደው። የትግራይን ህዝብ በጅምላ ማለት ነው። አሁን ወደ መፍትሄው እመጣለሁ። የአማራን ህዝብ በነበረው የመረጃ መታፈን፣ በነበረው የሚዲያ ነጻነት አለመሆንና አሳታፊ አለመሆን በአሉባልታ የያዛቸው አቋሞች አሉ። ያ ህዝብ ተቆጥቶም ከፍቶትም ሊሆን ይችላል። ማብራሪያ የሚፈልግባቸው ጉዳዮች ሊኖሩ ይችላል። ምክንያቱም እውነታ ያልሆኑ እንደ እውነታ እንዲወስዳቸው ሁኔታዎች አስተዋጽኦ አድርጓል የነበረው ኢህአዴግ ማለት ነው። እንደ ህዝብ ቀርቦ እንደዚህ ነው ብሎ ሐቁን አልነገረው። ያ ምንድነው ወይ ተንቅ ያለው ብሎ ያስባል። ሁለተኛ ደግሞ አሉባልታው እውነት ነው ብሎ ይወስደዋል። ይሄ ወስዶ ለነዚህ የባላንጣነት ፖለቲካ ለሚያካሂዱ መሰረት ሆኗቸው ሊሆን ይችላል። ነዳጅ ሆኗቸው ሊሆን ይችላል። ይሄን ባላንጣነት ፖለቲካ ምንድን ነው የተደረገው? ወደ ህወሓት በኋላ እመጣለሁ። አንደኛ የተስፋፊነት ፖለቲካ መጣ። ለምንድን ነው የተስፋፊነት ፖለቲካ የመጣው? የትግራይን የህወሓትን የትግራይ መንግስት ስስ ብልት የሚገኝበትና የአማራና የትግራይን ህዝብ ካላጣላን በዚህ በድንበርና በማንነት ካላጣላ ነው የለውጥ አይመጣም የሚል ነበር። ምክንያቱም የትግራይና የአማራ ህዝብ ሊጣላ የሚችል ህዝብ አይደለም። በትግሉ ጊዜ ከብአዴን ታጋዮች የህወሓት ታጋዮች እኮ ነው የሚመርጠው የነበረው። ማን ነው እንዴ የሁሉ አስተናግዶ ያመጣው? ህዝባዊነትም ስለነበረው ነው። እና ህዝቡም አቅፎታል።
ስለዚህ ማጣላት ሰማይ በዚህኛው ለማጣላት የተስፋፊነት ፖለቲካ መጣ። የአስተዳደራዊ ትርክቶች መጡ። እነዚህ ትርክቶች ህገ መንግስቱ ቋንቋና አሰፋፈር መሰረት ስላደረገ ትግራይ ተወው እንጂ አማራ ክልል ለትግራይ ነው ያለው። እዚህ አዲስ አበባ መጥተው ደግሞ ህዝቡ ነው የሚወስነው ይላሉ። እዛ ሲሄዱ አስተዳደራዊ ታሪክ ነው የሚወስነው ይላሉ። ይህንን አንዱ የመጣብን የመስፋፋት ነው። ሁለተኛ ህዝብ የሚኖር መያዣ አረጉት፣ hostage አረጉት። በመካከላቸው የሚኖር የትግራይ እዛም የተወለደ ትግርኛም ላይችል ይችላል፣ ግን የዘር ሀረግ እየቆጠሩ አፈናቀሉት፣ ንብረቱን ዘረፉት፣ አቃጠሉት፣ መንገድ ተዘጋ። ለምንድን ነው? ህወሓትን ስለያዘ ነው የምንቀጣ ያለ ነው ያሉት የኢንቨስትመንት ቢሮ ይመስለኛል ኃላፊ የአማራ ክልል። ህዝብ ትግራይ የትግራይ መንገዶችን ወደ ትግራይ የሚወስዱ የምንዘጋቸው ያለ ነው ህወሓትን ስላቀፈ የትግራይ ህዝብ ለመቅጣት ነው ብለው officially ይፋዊ አዎ እርግጠኛ ነኝ።
እንደዚህ አይነት ይፋዊ መግለጫ ተሰጥቷል? እርግጠኛ ነህ?
የኢንቨስትመንት ኃላፊ ይመስሉኛል፣ የኢንቨስትመንት ቢሮ ማለት ነው።
ቅርብ ጊዜ ነው? እኔ ስላልሰማሁ ነው ከይቅርታ ጋር።
አዎ ከ3 ወር ምናምን በፊት ሊሆን ይችላል። እሱን ማጣራት ይቻላል። ስለዚህ ይሄኛው ህዝቡን ደርቦ አሁን ከአማራው የፖለቲካ ኃይል የሚመጣው ህዝብ ደርቦ ነው። ህወሓትን ብቻውን ነጥሎ ከህወሓት ጋር ያለው ችግር ማየት ይችላል፣ መታገል ይችላል። አሁን እኛ ስናገኛቸው እንደ ፖለቲካ ኃይልም በየመድረኩ ከተገናኘን ምንድነው የምንላቸው ያለ ነው? ህዝቡን ተውት፣ እኛ እንፋጭ፣ የፖለቲካ ልዩነታችንን በመድረክ እንፋጭ፣ በሰላማዊ ትግል እናካሄድ እያልናቸው ነው። ህዝቡ ግን አታስገቡት። ከህወሓት እንምጣ። በአማራ ክልል ላይ ምንድነው ያደረገው? አሁን ብአዴን በእያንዳንዱ መግለጫም ቢሆን በእያንዳንዱ በሚዲያም የሚያልፉት አሁን ሰሞኑ ምንድነው ያሉት? ትግራይ ህወሓትን ለማዳከም ትግራይን የሚከፋፍል ስልት መከተል አለብን ብለው በሚዲያ ነው ሲያስተላልፉት የነበሩት። ከትግራይ በኩል እንደዛ ይመጣል የለም። የትግራይ የአማራ ህዝብ ማወቅ ያለበት ከትግራይ ምንም ስጋት የለም። ከትግራይ የሚመነጭ ከአማራ የፖለቲካ ኃይል የሚመጣ የማክሸፍና የመከላከልና የማክሸፍ ዝግጅት ከሌለ በስተቀር ወደ አማራ መጥቶ ስጋት የሚሆንበት ከትግራይ በኩል የለም።
ግን ህወሓት በአማራ ክልል ላለው አለመረጋጋትና የሰላም ጉድለት በእጅ አዙር proxy war ውስጥ ገብቷል የሚልም ሀሳብ ስላለ ነው። ለምሳሌ በቅማንት ጉዳይ ላይ ያሉትን እንቅስቃሴዎች በመደገፍ፣ መሳሪያ በማስገባት፣ በማሰልጠን እና ኮሚቴውን የተለያየ የፖለቲካ አጀንዳ አስፈጻሚ ለማድረግ ጥረት እየተደረገ ነው የሚሉ መግለጫዎችም ከአማራ ክልል ስለምሰማ እነሱ ስላለመኖራቸው በእርግጠኝነት መናገር እንችላለን ወይ?
እሱን እንሄድ። ለምሳሌ ይሄ የሚባለው አንድም በግልጽ የሆነ ከትግራይ እንደዚህ ቢሮ አላቸው ብሎ አመላክቶ እንቅስቃሴያቸው ያመጣ የለም።
ግን ህወሓትን በተመለከተ አሁን እዚህ በእርግጠኝነት መናገር እንችላለን?
የተረጋጋ no እኔ የምለው ያለሁት ምን መሰለህ፣ መረጃ ይምጣ ሁላችን ለመውቀስ።
አቶ ተስፋ ኪሮስ፣
አሁን ለምሳሌ የወልቃይት ትግራይ እንደ ጠላት ጎረቤት አገር አይተው የወልቃይት አስመላሽ ኮሚቴ፣ የራያ አስመላሽ ኮሚቴ ብሎ የማቴሪያል፣ የገንዘብ፣ የሞራል፣ የፖለቲካ ድጋፍ፣ የፕሮፓጋንዳ ድጋፍ እየተሰጠ ነው በአማራ ክልል። እንደዚህ ስማቸው የሚታወቁ ቢሮአቸው የሚታወቅ ትግራይ ውስጥ ይምጣና እኛም አብረን እንውቀስ ህወሓትን፣ መረጃ ይምጣ። እኛ እስካሁን ያገኘነው ነገር የለም። በአማራ በኩል ግን አለ። ይሄ ተደርጓል። ማንኛውም የፖለቲካ ድርጅት እየሄደ አማራ ክልል ሄዶ ስለ ትግራይ የሚለው ይታወቃል። በህወሓት እንሂድ። የትግራይ
ግን የፖለቲካ ፓርቲ በክልሎች ውስጥ መክፈት ሌላ ፖለቲካ ዓላማ ያላቸው የሚያራምዱ ኃይሎችን office ኣቸው ክልል ውስጥ ቢከፈት
ለምንድን ነው ህወሓትና ብአዴን እኮ የአንድ ድርጅት አባል ናቸው፣ ግንባር ናቸው።
አቃፊነት የሚለውን ነገር ስንመለከት
የአንድ ግንባር አባላት እኮ ናቸው፣ ገዢ ድርጅት ናቸው እኮ ሁለቱ። የራሳቸው አንድ መንግስት አንድ ፓርቲ ውስጥ እያሉ
አሁን በግልጽ በምናየው ሁኔታ ግን ተከፈሉ እኮ፣ አካሄዳቸው ተለያየ።
still እስካሁን አንድ ፓርቲ ነው ያሉት፣ አንድ መንግስት ነው ያሉት፣ የጋራ መንግስት ነው ያላቸው፣ የጋራ ግንባር ነው ያላቸው። ገና ነው የት እንደሚሄድ ያን እንነጋገር። እስካሁን ባለው ግን የጋራ መንግስት ነው ያላቸው፣ የጋራ ግንባር ድርጅት ነው ያላቸው። በዚህ ላይ በራስህ እህት ድርጅት ላይ ሌላ አደራጅተህ ደግሞ እኮ በህወሓት ላይ አይደለም ትግራይን ለመከፋፈል ነው። ምክንያቱ የትግራይ ግዛታዊ አንድነት ላይ ነው የሚመጣ ያለው እንጂ የህወሓት መሬት አይደለም፣ የህወሓት ህዝብ አይደለም፣ የትግራይ ህዝብ ነው ዋናው። ስለዚህ አሁን ለምሳሌ ሙከራዎችን የሃይማኖትና የሀገር ሽማግሌዎች ሄደው የትግራይ ፕሬዚዳንት የአማራ ፕሬዚዳንትን አነጋገሩ። የትግራይ ፕሬዚዳንት ምንድን ነው ያለው? ባህር ዳር ለመሄድ ዝግጁ ነኝ ያለው ዶክተር ደብረጽዮን። ማነው እምቢ ያለው? የአማራ ክልል አይደለም? ጥረቱን ራሱ እምቢ ያለው።
በህወሓት በኩል ስለ አማራ ክልል ህዝብን ፈርጆ ማለት ነው። እንደ ህዝብ ምንድን ነው የሚመጣ ያለው? ከትግራይ በኩል እኮ እንደ መንግስትም እንደ ፓርቲም ተፈርጆ የለም።
ግን በስራ አስፈጻሚ ስብሰባ እኮ የጋራ ውይይት አድርገው መግባባት ላይ ለመድረስ ሙከራ እያደረጉ እንደነበር አውቃለሁ። ባለፈው ጊዜ ኢህአዴግ ራሱ እንደ ፓርቲ ባደረገው አጠቃላይ ስብሰባ ላይ ግን ህወሓት ቢኖር፣ የህወሓት ተወካይ ቢኖር ኖሮ ጥሩ ነበር። በዚህ ጉዳይ ላይ በደንብ እንከራከርበት ያስችለን ነበር። በአጋጣሚ ሆኖ ያቀረብንላቸው ጥያቄ ብዙ ጊዜ ተቀባይነት ስለማያገኝ አልመጡም እንጂ ቢኖሩ ኖሮ እነዚህን ነገሮች ለማብላላት በጣም ይጠቅመን ነበር። ግን እስቲ አሁን መሰረቱን አዎ እንዳንወክል ብዬ ነው።
እኔ ለመፍትሄው
ለምሳሌ አሁን እንደ አንተ የህወሓትን ወክሎ መናገር እንዳይሆንብህ ብዬ ነው ላንተ።
አዎ ትክክል። እኔም እኮ ያንን እንትኑ አለኝ መሳቀቁ አለ እኮ።
አዎ አዎ አዎ
ግን ምንድን ነው ይሄን ሀቅ ከዘለል ነው መፍትሄ አይመጣም። ችግሩ የሚመነጨው ከምንድን ነው? የችግሩ ዋናው ምንጭ ማን ነው? ወደ ትግራይ የሚሄድ ነው እንጂ ከትግራይ ወደዚህ የሚመጣ የለም ችግር። ትግራይ የዘጋችው መንገድ አለ?
እሱን እርግጠኛ መሆን ትንሽ ለጊዜው እርግጠኛ አንሆንም።
No። ትግራይ የዘጋችው መንገድ አለ? እንደ መንግስት እንሂድ፣ እንደ ፓርቲ የውስጥ ጉዳያቸው ሊሆን ትግራይ የገደለችው ያፈናቀለችው የአማራ እንትን አለ፣ ህዝብ አለ። ትግራይ ውስጥ እኮ አማራ እኮ አለ፣ እንደ ህዝብ እኮ አሉ።
አሁን ህዝቡ ላይ focus እናድርግ። የፖለቲካ እንትኖቹን ተዋቸው።
ወደ እሱ
ህዝቡን እንዴት አድርገን ማለት ግጭት ውስጥ እንዳይገባ፣ ችግር ውስጥ እንዳይገባ እንደ ፓርቲ እናንተ ምንድን ነው እየተወጣችሁ ያላችሁት ኃላፊነታችሁ?
ህዝብ እኮ እሱ ልሄድበት ህዝቡ ያልሆነ መረጃ ከያዘ ከምንጩ ሊያደርቀው ከፈለገ እኮ ህዝቡ የአማራ ህዝብ እኮ እውነታውን ማወቅ አለበት። እውነታውን ማወቅ ያለበት ከትግራይ አሁን እንደ ስጋት የሚታይበት ትግራይ ለአማራ የሰላም እጦት ምክንያት ነው የሚልበት ይሄ አሉባልታዎቹን ጠርተው ህዝቡ ይሄን ካላወቀ የሰላሙ አካል አይሆንም፣ የሰላሙ አጋዥ አይሆንም። ምክንያቱም እየመገብ ነው ያለነው ባልሆነ መረጃ ነው። እኔም ህወሓትን ወክዬ አይደለም፣ ግን ይሄ እውነታ ከሌለ ተወዳዳሪ ድርጅት ስለሆነ ተፎካካሪ ድርጅት ስለሆነ ሁሉም ነገር ልጭንበት አልችልም። የታሪካችን ማዕከል ስለሆነ ነው። ምንድነው የአማራና የትግራይ ህዝብ ደርግንም ለመጣል አብሮ ነው የታገለው። ከብአዴን ታጋዮች የህወሓት ታጋዮች ነበር የሚያቅፈው። ክፍል ህዝቦች እኮ የትግራይ የህወሓት ታጋዮች የትግራይ ታጋዮች ያስተዳድሩን እኮ ብለዋል ካድሬዎቹ ከብአዴን ይልቅ ማለት ነው። ይሄ ህዝብ አንድ የነበረ በታሪክም በሂደቱም አንድ የነበረ ህዝብ የሚለያየው ያለው የበለጠ መፍትሄው እንዳይገኝ ባልሆነ እንዳናደርገው ነው። መፍትሄው ምንድነው ወደሚል እንምጣ።
ወደ መፍትሄው እንምጣ። እሺ፣
መፍትሄው አንደኛ የአማራ ህዝብ ከትግራይ መንግስትም ይሁን እንደምንም ብሎ ይነገረው እውነቱ ምንድነው? አሁን ለምሳሌ ጀነሬተር ተወሰደ፣ እንደዚህ ጥቅም ተወሰደብህ፣ የበላይነት ያለማኸው የትግራይ በላይነት ስለነበረ ሁሉም ሀብቶች ወደ ትግራይ ይሄዱ ስለነበረ ነው የሚል ነው። ለምሳሌ አሁን ባለው የኢህአዴግ የስልጣን ለውጥ ሲታይ የባንክ ብድሩ፣ የኢንቨስትመንቱ ብድሩ፣ የመንገድ ስራው ሁሉም ታይቷል፣ የስልጣኑ ታይቷል። ይሄ ሁሉ ውሸት መሆኑን ይሄ የነበረው ሀቅ ይነገረው። ምክንያቱም ቅሬታ ፈጥሯል፣ እንደ እውነት ወስዶታል አልባልታው። ይሄ እውነት በድፍረት ይነገረው። የአማራ ክልልም ሚዲያ ያዘጋጅ፣ እዚህ አዲስ አበባ መጥቶ ይጠይቅ። የትግራይ ሰዎችን የህወሓት ሰዎችን ግልጽ የሆነ መረጃ ይሰጠው። አንዱ እሱ ነው። ሁለተኛ እኛ የፖለቲካ ኃይሎች ህዝቡን እንቶ በሐሳብ በሰላማዊ ትግል በዲሞክራሲ እንወያይ። ያኔ ህዝቡ ይፈርዳል። ህገ መንግስቱ መሰረት ያደረገ አካሄድ እንከተል። ለምሳሌ ህገ መንግስቱ የማንነትም ይሁን የሌሎች ጥያቄዎች ህገ መንግስታዊ አሰራር አላቸው። ያንን አሰራር ተኪዶ በጉልበት ከሆነ ያ ሰላም አይመጣም። አሁን በግልጽ ምንድን ነው ያደረጉት? በኃይል ካልሆነ በፖለቲካ መፍትሄ ካልሆነ በህገ መንግስቱ መፍታት አንችልም ብለው ተናገሩ። ካልሆነ ወንድ ነው ጦርነት ነው እያወጁ ያሉት ማለት ነው። ስለዚህ ህዝቡን እንተው። እኛ ባገኘነው እድል በሙሉ ህዝቡን አታሳትፉት፣ አትቀላቅሉት። የኛ ፖለቲካ ትግላችን ላይ አንፈርጀው። የአማራ ህዝብ ነው የትግራይ ህዝብ እንደዚህ ነው አንበል። በፖለቲካ አስተሳሰባቸው በ ideology እኮ አላቸው። እነዚህ የፖለቲካ ድርጅቶች አስተሳሰብ እኮ አላቸው። አስተሳሰባቸውን እየለየን በሱ እንሟገት። ከዛ ሚዲያዎቹ ይሄንን በሙሉ ያለው narration ያለው ትርክት በሙሉ ውሸቱ ላይ አሉባልታ ላይ ነው እየተከመረ ያለው። ያ ደግሞ ሰላም አያመጣም። ይድፈሩና የሁሉም አካል ያምጡት። ይሄ አንድ አካል ብቻ ትርክት እየያዝክ በነበረው አሉባልታ ላይ አሉባልታ፣ በነበረው የተዛባ መረጃ ላይ የተዛባ መረጃ ብትቆልለው ሰላም አያመጣም።
ስለዚህ ሚዲያዎች ለሁሉ ትርክታቸውን ለማስተካከል እውነታን ይጋፈጡት።
ስለዚህ ብዙዎቹ ሚዲያዎች ክልል አቀፍ ሚዲያዎች የፓርቲው ወኪሎች እየሆኑ በመጡበት ሁኔታ ስላለ ማለት ነው።
ይሄ ፌዴራል ያሉ ሚዲያዎች እንኳ የምንድን ነው ይሄ እንዳልኩ የፖለቲካ ባልጣነት ይሄ የፖለቲካ ያው እሱ እኮ ነው የምልህ እኮ ሊሄድልህ እኮ ነው።
እንደው ስለ አማራና ስለ ትግራይ ክልል ሚዲያዎች እናውራ። የክልሎቹ ሚዲያዎች
የፖለቲካ ባላንጣነት የመጣው ይሄንን ፌዴራላዊ ስርዓት እኩልነትና ፍትሃዊ ተጠቃሚነት ላይ ያመጣው ስርዓት የትግራይ ህዝብ ትግል ነው ተብሎ ወደ ባላንጣነት የመጣው አማራ ክልል ብቻ አይደለም ያለው። ይሄ ኃይል ትልቁ ኃይሉ እንደው እዚህ ፌዴራል ላይ ነው ያለው፣ ሚዲያ ላይ ነው ያለው። ስለዚህ ይሄ መስተካከል የክልል ሚዲያዎች የነሱ አይደለም ትልቁ ተጽዕኖ። አሁን ከትግራይ ስለ አማራ የሚነገር የለም። ሁሉ ጊዜ የሚነገረው አማራ ወንድሞቻችን ናቸው ነው። ለመነጋገርን
በደንብ monitor አድርገሃል ሚዲያዎችን ግን በእርግጠኝነት አሁን ማለት እዚህ ጋር አራት ነጥብ አድርገን እንዳንሄድ ስለምፈልገው እኔ አሁን አቋም ይዤ አይደለም ጠይቀው እንደ ጋዜጠኛ ግን ሚዲያዎች በአጠቃላይ ማለት ነው አገሪቱ ውስጥ ያሉት ሚዲያዎች ለህዝቦች ሰላም፣ ደህንነት፣ የጋራ አንድነት እየሰሩ አይደለም የሚል አገር አቀፍ ግምገማ አለ።
ትክክል ነው። በፖለቲካ አስተሳሰቡ
በተለይ የክልል ሚዲያዎች ሊቨሎን ትግራይ ብቻ አይደለም፣ አማራ ክልል አይደለም፣ ወደ ሌሎቹም ጋር ስትሄድ ሁሉም የራሱን አጀንዳ ይዞ ማቀንቀንና ህዝቦችን ግጭት ውስጥ ሊከት የሚችል tendency እንዳለው በቅርብ ጊዜ የብሮድካስት ባለስልጣን ያወጣው መግለጫ ያስረዳል። በቅርብ ጊዜም በእነዚህ ሚዲያዎች ላይ እርምጃ ወስዳሉ ብሎ አስጠንቅቋል። ከትላንት በስቲያ ያወጣ መግለጫ ላይ እና አገር አቀፍ ግምገማ ይሄንን ያሳያል። So syndicately ይሄ ብቻ ነው እንደዚህ እያደረገ ያለው ብለን ወደ ድምዳሜ እንዳንገባ ብዬ ነው ጥናት ላይ ሳንመሰረት
አሁን በትግራይ እኮ ነው ልዩነቱ እኮ እየነገር ነው። በትግራይ ፕሮፓጋንዳ ቢሰራ የሆነ ኃይል አስተሳሰቡን ይዘው ነው የሚታገለው። ኃይል የፖለቲካ ኃይልን ህዝብን አይቀላቅልም። ከሌላው የሚመጣ ግን ህዝብን ፈርጆ ፖለቲካ ኃይልና መንግስትና ህዝብን ለይቶ አይታገልም። በጎረቤት ያሉ የአማራ ክልሎች by the way ግጭት ያልመጣው በጎረቤት ያሉ ወረዳዎች ከትግራይ ጋር ሰላም ናቸው። ከሩቅ ነው የሚመጣ ያለው። አሁን ለምሳሌ ጎንደር ሆኖ ስለ ወልቃይት እንትን ይላል፣ በግዛት ታሪክና ትርክት ማለት ነው። ይሄ ለተወሰነ ጊዜ እዛ ስለቆየ ማለት ነው። እዚህ ደግሞ የህዝብ ነው የአዲስ አበባ ህዝብ ናት ይላል፣ የነዋሪው ናት ይላል። ይሄ የተሳከረ ትርክት አለ። ስለዚህ ምንድነው ከሩቅ ነው የሚመጣው። አሁን ቆቦ ብትሄድ ብአዴን እኮ ሄዶ ቀስቅሷል። ምንድነው ያለው? ከትግራይ ጋር እንዳታዋጉ እኛ ከኋላ ሆነን ነው የምንዋጋችሁ ነው ያለው። አገው ሄደዋል፣ ህዝቡ አገው ሄደዋል።
ህዝቡ ነው እንደዚህ ያለው።
በሚዲያ በአማራ ሚዲያ ነው አገው። ለምንድን ነው ልዩ ኃይል የምታሰፍሩት? እኛ ሰላም ነው የምንፈልገው ነው ያለው
አሁን ሚዲያዎቹ አንድ ጊዜ ወደ ጎን አንድ ጊዜ ወደ ጎን እያሉ ነው፣ constant አይደሉም። ቅድም በጠቀስክልኝ መሰረት ሚዲያዎቹ ራሳቸው ህዝቡን እያጋጩ ነው ብለህ ነበር። አሁን ደግሞ ሚዲያው ይሄንን ካስተላለፈ role ኡን እየተወጣም ነው ወደሚል ነገር መግባት እንችላለን ማለት ነው እኮ። ምክንያቱም የህዝቡን ፍላጎት እያሳየም ነው ማለት ነው።
የህዝቡ። አሁን ምን መሰለ፣ አሁን የአማራ ሚዲያ ሁለት ነገር፣ አንድ ጥሩ ነገር አለው። የሚወቀሱትንም ያሳልፋል። ይሄ የፋሺዝም የሆነ የእንትኖቹን ቅስቀሳም ያካሂዳል። የሌሎች አስተሳሰቦችንም አፍዶ እንትን አያደርግ በክልሉ ያሉ ነገሮች ለዛ ነው የምንሰማቸው በመንግስቱ ላይ ወቀሳ ማለት ነው። ግን አገውም ብለዋል። አሁን በወልቃይትም ብትሄድ እዛ ያሉ ጎረቤት ህዝቦች ኩታ ገጠም የሆኑት ማለት ነው በሰላም ነው የሚኖሩት። በሰላም ምንድነው ያሏቸው እኮ ባለፈው ጊዜ የአማራ ክልል ፕሬዚዳንት አቶ ገዱና አቶ አባይ ወልዱ ሄደው ለእንትን የወሰን ምናምን ላይ ያዘጋጀው እንኳንም ታረቃችሁ እኛንም ወደ ጦርነት እንዳታስገቡን ፈርተን ነበር ነው ያሉት ህዝቡ። ስለዚህ የህዝቡ ጎረቤት ያሉ ህዝቦች እኮ still ሰላም ናቸው፣ ሰላም ናቸው። የሚመጣ ያለው ከመሀል አገርና ከአማራ ክልል የሚመጣው የፖለቲካ ኃይሉ የልሂቁ የሚመጣው ፕሮፓጋንዳ ነው ለዚህ ሁሉ እያደረሰ ያለው። ከትግራይ በኩል ስለ አማራ እንደ ህዝብ ፈርጆ እንደ ክልል እንደ ህዝብ ፈርጆ አይመጣም። ፖለቲካ ኃይሎቹም በፖለቲካው term ኦች አገላለጾች ሊገልጽ ይችላል። ትምክህትም ሊችላል ምናምንም ሊችል ይችላል። ፖለቲካ ኃይሎችን ለይቶ ማለት ነው። ህዝቡን target ያደረገ የህወሓት አንዱ ጥሩ ነገሩ ብዙ እንትን አሉት። ህወሓት ደግፌ አይደለም ለዛም ዲሞክራሲ ምናምን አያመጣም ብዬ ነው የማስበውና ቅድም አስገድደን እናስገባዋለን ያልኩትም ለዛ ነው። ፍላጎት የለውም። ግን ህዝቦች ላይ ግን እንደዚህ አይነት ፕሮፓጋንዳ ያደርጋል። እኛ እንደው ምንድነው አሁን ትግራይ ብትሄድ ብዙ ጊዜ ስለ ኢትዮጵያ ስለ ኢትዮጵያ ስለ ሰላም ነው የሚወራው። ሲመጣ ገፍቶ ሲመጣ ግን ህዝቡ መንቃት አለበት፣ aware መሆን አለበት። ያንን ነገር እንደዚህ እየመጡብህ ነው ሊል ይችላል። ምንድነው እየመጡብህ ያለው? ኃይሎችን ስም እየጠራ ነው እንጂ የአማራ ህዝብ ሰላም ነው የሚፈልገው። ምንድነው ያሉት? ፕሬዚዳንቱም ቢሆኑ ማንም ቢሆን የሚናገረው አማራ ህዝብ ይሄንን ህዝብን ማፈናቀል ቢደግፈው ኖሮ የትግራይን ተወላጆች ሲያባርሩ በየቤቱ አቅፎ አይዝም ነበር፣ መከላከል አይችልም ነበር። በሚዲያቸው የሚነግሩት ማለት ነው። የአማራ ህዝብ በእኛ ላይ ሰላም ነው የሚፈልገው፣ በእኛ ላይ ክፋት የለውም፣ ጥላቻም የለውም ብሎ ነው የሚናገረው በሚዲያ ይሄ ሁሉ። በዚህ ስትመጣስ ህወሓት አይሉም፣ የትግራይ ህዝብ ትግሬዎች እያሉ ነው እንትን ፈርጀው የሚያመጡት። ስለዚህ ከዚህኛው ፍረጃ ይውጡ። በተለይ ሚዲያዎች ለዚህ የ political ድርጅቶች ይሄንን በማባባስ ይሄ ባላንጣነት ፖለቲካ መተው አለባቸው።
እሺ፣ ወደ ምናልባት በዚህ ላይ ሀሳብ መስጠት ፈልገሃል? እሺ፣ እንደዛ
አንደኛ ራስ በራሱ የሚጋጭ ሀሳቦች አሉ እዚህ የተነሱ። አንደኛ ህዝቡ በተዛባ ፕሮፓጋንዳ ብዙ ጥቃት እያደረሰ ነው የሚል አንድ ትርክት አለ። ሌላ ደግሞ አሁን ከዚህ የተነሳ ማለት ነው። ሌላው ደግሞ ሁሉም አሁን እየተከላከለ ያለው ለህወሓትም ለብአዴንም የአማራ ህዝብ ነው። ስለዚህ የትኛውን እንስጠው ለአማራ ህዝብ? ለምሳሌ የአማራ ህዝብ አሁንም ለብአዴን ሳይሆን ከትግራይ ህዝብ ጋር ሰላም ነው ያለው። ከትግራይ ህዝብ ጋር ምንም እንትን የለውም። ታላቅ ህዝብ ነው ብለን ነው ምናምነው እንደ አረና እኩል የጋራ ቅድም የተጠቀሱ ባህል አለው፣ ሃይማኖት አለው፣ የጋራ ታሪክም ብዙ መስዋዕትነት የከፈለበት ታሪክም አለው። ብዙ የቅርብ ታሪኮችም በእኛ ትውልድ የሚያየናቸው ነገሮች አሉ። ስለዚህ እዛ ላይ ቢጠራ ማለት ህዝቡ ጥቃት እየተከላከለ ነው፣ እነዛ እሊቶችም እየታገላቸው ነው ከሆነ ህዝቡን ማበረታታት አለብን ማለት ነው። ለምን ተጠያቂ እናደርገዋለን መልሰን?
ማናር
ቅድም የኤሊቶቹ ተቀብሎ ህዝቡ መጥፎ ነገር ስራ እየሰራ ነው እንደማለት ነበር መሰለኝ ሀሳብ የተነሳው።
በዛ አልተረዳሁትም።
ምክንያቱም ሁለቱም የተጋጩ ናቸው እና
በዛ አልተረዳሁትም። እንደዛ ነው፣ እንደዛ አይደለም የተረዳሁት።
አይ
ምክንያቱም ጠቅሶታል እኮ አሁን ያለው በህዝቡ ላይ መታረቅ አለበት ህዝቡ እያለ ነው። ህዝቡ ምን አደረገ? መታረቅ ያለበት አሁንም ህወሓትና ብአዴን ብቻ ናቸው። መነጠል አለብን። አሁንም ለምሳሌ እኛ የትግራይ ተወላጆች በሙሉ ኢትዮጵያ ተበትነው ነው ያሉ። በማን በህወሓት ውስጥ ከመጀመሪያው በጸረ ዲሞክራሲ በህወሓት ችግር የትግራይ ተወላጅ ከትግራይ ውጭ ብዙ እየኖረ ነው፣ invest አድርገዋል። ለዚህ አረጋግተን ሰላም እንዲመጣ አድርገን የተሻለ ዲሞክራሲ የተሻለ ህይወት እንዲኖረው ህዝቡ ብንሰራ የተሻለ ነው። ቅድም ለምሳሌ መሬቶቹ ስለ አማራ ስለ ትግራይ ምናምን ተጠቅሷል። አሁን እኮ የትግራይ ህዝብ የመሬት ባለቤት አይደለም። ለምን እውነታው አንነግረውም? የትግራይ ህዝብ የመሬት ባለቤት አይደለም። በአሁኑ ሰዓት የህወሓት መሬት ነው ያለ። የቅማንት የሚባል ወይ ደግሞ የወልቃይት የሚባል የራያ የሚባል መሬት በአሁኑ ሰዓት የለውም። ምክንያት መሬት የመንግስት ነው። በዛ ግጭት ሊፈጥር አይችልም። መሬቱ ለባለቤት ይሰጠው። ይሄ አንደኛው ትግል መሆን አለበት። ምክንያቱም ባዶ ነው ህዝቡ ምን አለው? የኢትዮጵያ መሬት እኮ የመንግስት ነው። ከዛኛው በ2 ብር ገዝቶ ወደዛኛው ደግሞ በ40,000 ይሸጥለታል ለዜጋው ለራሱ ለኢትዮጵያዊ ማለት ነው። ስለዚህ ይህንንም የኢትዮጵያ ህዝብ ባለቤት እንዲሆን እስካሁን አይደለም። ይህንም ግልጽ ሆኖ መሄድ አለበት። መሬት በሌለን እኛ ግጭት መፍጠር አይለብንም።
መገናኛ ብዙሃን በትግራይ ክልል ውስጥ ያሉት መገናኛ ብዙሃን ምናልባት ማስተካከያውን እቀበላለሁ።
ማስተካከያ፣ እስቲ ማስተካከያ ላድርግ ትንሽ።
በአሁኑ ሰዓት ነው ማለት ቅድም ያልኳቸው ለምሳሌ የመሬት ጉዳይ
አዎ ምንድን ነው? አይ የመሬት ባለቤትነትና
የመሬቱን ሳይሆን ቅድም የተነሳውን ጉዳይ በተመለከተ ህዝብ እዚህ ውስጥ አለ ወይ?
አዎ እሱን እንትን ላድርግ።
እሷን ብቻ አጥራልኝ።
By the way ማወቅ ያለብን የትግራይና የአማራ ህዝብ ኢትዮጵያ ውስጥ ሆነም ጎረቤታሞች ነን የነበርንን፣ አብረን የምንኖር ነን። የተለያየ ሀገር እንኳን ብንሆን ጎረቤት ነን። ይሄ ካለ ሰላም ላይላ አይኖርም። አብሮ የመኖር coexistence፣ peaceful coexistence ያስፈልጓል። አብሮ በሰላም የመኖር ማለት ነው። የምንለያይ እንኳን ብንሆን ጠባሳ መተው የለብንም። ሁል ጊዜ እየተቃቃርን መኖር አይደለም። እኔ ያልኩት ምንድን ነው፣ ህዝቡ ወደ ቁጣ ሊያደርጉ የሚችሉ አሉባልታዎች ነበሩ እና
ትንኮሳዎችንም ድርጊቶችንም በሙሉ ህዝቡ contain እንዲያደርጋቸው፣ እንዲያስተካክላቸው፣ ፓርቲዎቹን ግፊት አድርጎ እንዲያስቀር ነው ይመስለኛል። በሱ ነው አይደለም አረዳዴ?
እኔ አንድ ልሂድ by the way ይሄ ከህወሓትና ከብአዴን በላይ ነው ይሄ ችግር። ህወሓትና ብአዴን ባይኖሩም ይሄ ችግር ይኖራል። ለምንድን ነው ይሄ የፖለቲካ ባላንጣነት የሚያካሂደው? ልዕልና የኔ ያሳጣኝ ፌዴራላዊ ስርዓት ያመጣው የትግራይ ህዝብ ትግል ነው ብሎ ወደ ቅያሜና ወደ ባላንጣነት ፖለቲካ የመጣ ኃይል፣
ማን ነው እሱ ኃይል ታዲያ ፖለቲካ ፓርቲ ውስጥ ከሌለ?
ይሄ ኃይል በተለያዩ የፖለቲካ ድርጅቶች አለ፣ በተለያዩ በ individual አስተሳሰብ አለ።
አስተሳሰብ ነው። እሺ፣
ይሄ አስተሳሰብ ከህወሓትና ብአዴንና ህወሓት ፍቅር እያሉ እኮ ይሄ ችግር ነበር አይደል? ነበረ እኮ። ህወሓት ብአዴን ምንድን ነው በነዛ አስተሳሰብ በመወረሱ በውስጡ ይሄ ገዢ አስተሳሰብ ከሆነ ከእኩልነትና ፍትሃዊ ተጠቃሚነት ከፌዴራሊዝም አስተሳሰብ ሲወጣ የዛኛው ገዢ አስተሳሰብ መሳሪያ ሲሆን ነው የተባባሰው እንጂ ነበረ እኮ ድሮ። ስለዚህ ከህወሓትና ከብአዴን በላይ ነው ይሄ ነገር። እንደገና ደግሞ ምለው ያለሁት ትግራይ እዚህ ላይ መግባት የለበትም። እዚህኛው equation ላይ ይሄ ቁርቁሱ ላይ ከትግራይ በኩል የመጣ ነገር የለም። ወደ ትግራይ ነው የመጣው ያለው ግፊቱ፣ ግጭቱም ይሁን መስፋፋቱም ይሁን የጦርነት ፍላጎቱም ይሁን ወደ ትግራይ ነው እየመጣ ያለው እንጂ ከትግራይ ወደ ሌላ እኮ መሄድ የለም፣ ምንም የለም።
ምንም ትንኮሳ በዛ አካባቢ የለም ነው።
ስለዚህ ይሄንን ነገር መስተካከል ካለበት ከመጀመሪያ ከምንጩ ካስተሳሰቡ ከሆነ ሚዛናዊ የሆነ እውነታን ላይ የተመሰረተ መሆን አለበት። የአማራው ህዝብ ግን እውነታው መነገር አለበት ያልኩት ለምንድን ነው? መረጃ ሲታፈን ሐቁ ለህዝብ ካልተነገረው እውነት አድርጎ ሊወስደው ይችላል። ምክንያቱ የተዛቡ ትርክቶች እነሱን በግልጽ ተነግሮ ሐቁ መነገር አለበት።
እሱ እንደ መፍትሄ ተቀብያለሁ። ጥሩ ሀሳብ ነው።
ተወስዶም ከሆነ ይሄ ተወስዷል መባል አለበት። ያልተወሰደም ከሆነ መነገር አለበት። ስንት ባሉባልታ እኮ ስንት ጀነሬተሮች አቃጥሏል። የአማራ ከአንድ ወረዳ ወደ አንድ ወረዳ ሲሄድ ወደ ትግራይ ሊሄድ ነው ብሎ እኮ ስንት አቃጥሏል። ይሄ አሉባልታ እንትን ሆነ። አሁን ለምሳሌ አንድ ምሳሌ ልንገር። የአምና ነው ካቻ አምና የድሮ ታጋዮች ቤተሰብ ከአፋርም ከአማራ ክልልም ተወካዮች ትግራይ ተደርጎ ነበር ኮንፈረንስ። እዛ የተገኘችው ልጅ ምንድን ነው ያለችው? ህወሓት ረስቶን ነበር፣ እኛን አላስታወሰንም። አስቦ አማራ ክልል ነው ያለችው፣ በብአዴን በሚገዛውና አብሮ በታገለ ነው። ከማን ነው የምትጠብቀው? ይሄንን ነገር ማለት ህዝቡ የሚጠብቀው የነበረው በቃ ህወሓትን አብሬ የታገልኩት እያለ ነው። አንተ ነህ የተውከኝ እያለው ነው። እኔ ለሌላ ልማት አሁን በገጫው ያሉት ሁለት ወረዳዎች ባለፈው ጊዜ ሲነገር ምንድን ነው የነበረው? ትምህርት ቤት አንዱ ያለው አንዱ የሌለው መንገድ አለ ልዩነት። አይ ለእነሱም ትምህርት ይሰራላቸው ለአማራ ክልል ላሉትም ከኛ በጀት ይሰጣቸው ነው ያለው። ይሄ ይጠብቃል። ይሄ perception
ስለዚህ የህዝቡን ለረጅም ጊዜ የኖረ መተሳሰብና አንድነት ማበልጸግና መጨመር አጠናክሮ መሄድ ነው እንጂ የሚገባው ለፖለቲካ ፍላጎት ማሟያ ወይም ደግሞ ስትራቴጂ ህዝቡን ጋሻ አድርጎ መጠቀም ይቆም ነው የምትለው።
እሱን ነው በቃ እሱ ይቆም።
ይሄንን በሁለቱም በኩል ያለ ችግሩን እንውሰደው።
በቃ የፖለቲካ ኃይሎች እንፋጭ በዲሞክራሲያዊ መንገድ ህዝቡን እንተወው፣
በጣም ጥሩ፣ በጣም ጥሩ። እሺ፣ እረፍት አድርገን እንመልሳለን።
ወደ ቁርሾ አናስገባ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰናል ተመልካቾቻችን፣ ውይይታችንን እያደረግን ያለነው በትግራይ ክልል ውስጥ በሚንቀሳቀሱ አራት የፖለቲካ ፓርቲዎች በሀገር አቀፍ የፖለቲካ ጉዳዮች ላይ ያላቸውን አተያይ እንዲሁም በትግራይ ክልል ውስጥ እያደረጉ ያሉትን የፖለቲካ እንቅስቃሴ በተመለከተ የምናደርገውን ውይይት ነው አሁን እየተከታተላችሁ ያላችሁት። ወደ ውይይታችን ተመልሰናል። ለማጠቃለል እንዲሆነን ሰዓታችንም እየተጠናቀቀ ስለሆነ በአንድ ጥያቄ ብዙ ነገሩን እንዝጋ። እንግዲህ አሁን በትግራይ ክልል ላይ ቀጥሎ ወደ አማራ ክልል ጋር የነበሩትን ግንኙነቶች አይተናል። አሁን ደግሞ ሀገር አቀፍ ጉዳዮችን እንመልከትና በሀገሪቱ ወቅታዊ የፖለቲካ እንቅስቃሴ ላይ እንደ ፓርቲ እያንዳንዳችሁ ያላችሁ ምልከታ ምንድን ነው? ግምገማችሁ ምንድን ነው? ስህተቶች አሉ ካላችሁ በአጭሩ አስቀምጣችሁ መፍትሄ ናቸው የምትሏቸውን ጉዳዮች ብታበጁ፣ ሌሎቹን ጉዳዮች እንዲህ እያሰፋናቸው ከሄድን በጣም ሊለጠጡ ስለሚችሉ እንደው ጠቅለል እያደረግን ልናወርዳቸው የምንችላቸው ነገር ቢኖር፣ እንደ ፓርቲ ደግሞ በመጪው ምርጫ የመፎካከርና የመሳተፍ በዛም ደግሞ አሸንፎ ባያላችሁበት ቦታ ገዢ ፓርቲ የመሆን ማለቴ ያው መንግስት የመሆን ሀሳብ ስላላችሁ የመጨረሻ ግቡ እሱ ስለሆነ ከእሱ አንጻር በአሳታፊነት ነው ወይ ይሄ ነገር form የተደረገው የተቀየደው የፖለቲካ አቅጣጫው የሚለውን እኔ ምንድን ነው ምልከታችሁ በሀገራችን ወቅታዊ ፖለቲካ ላይ? ከእናንተ ልነሳ።
Okay፣ ምንድነው አሁን ኢህአዴግ ውስጥ ያለው ተወደደም ተጠላም ያው ኢህአዴግ ነው ሀገሪቷን እየመራ ያለው። ኢህአዴግ ነው መስተካከል ያለበት። ኢህአዴግ ከተስተካከለ ነው ሌሎቹም ተፎካካሪ ፓርቲዎች ገብተው ያው አላማቸውን የተለያዩ ነገሮች ማድረግ የሚችሉት። ግን ምንድነው አሁን ያለው ነገር ከለውጡ በኋላ ያለው ነገር በጣም confusing ነው ያለው። ምንድነው አንድ እነዚህ ቅድም ለማንሳት ሞክሬ ነበር። ኢህአዴግ የሚባለው ድርጅት እስከነ ችግሩ አንድ ሆኖ ይሰራ ነበር። አሁን ግን ኢህአዴግ ልክ እንደ ተፎካካሪ ፓርቲ ነው የሆነው። ምክንያቱም አንዱን ለአንዱ እንዲያውም በሚዲያም ሳይቀር የማያስፈልጉ ቃላቶች መወራወር፣ የተለያዩ ነገሮች ባልተለመደ ሁኔታ አሁን ወደ ባህሉም ወደ ሃይማኖቱም የሆኑ እንደዛ ነገር አላማህን ወይ ፖለቲካ የምተራመድበት መንገዶች እየሆኑ ነው። ለምሳሌ እዛ የሆነ ካባ አድርጎ ማንሱም ሲያደርግ እዚህም ካባ አድርጎ እንደዛ ያደርጋል። የሆነ competition የሚመስል ውድድር ለዚች ሀገር ይጠቅማል ማትለው ነገር ነው እየተደረገ ያለው። እና ኢህአዴግ ራሱ ወደ ትክክለኛው መንገድ መምጣት አለበት። ኢህአዴግ ወደ ትክክለኛው መምጣት ካልቻለ ፖለቲካውም ኢኮኖሚውም social የሚስተካከል ነገር የለም እና ኢህአዴግ ማስተካከል አለበት። የሚያስተካክለው ደግሞ አሁን ለውጥ ላይ የነበሩ ነገሮች፣ አሁን አንድ ማንሳት የምፈልገው ነገር አለ። ለምሳሌ ፍትህ ከመረጋገጥ አንጻር ችግሮች እየታዩ ነው። ፍትህ ከእውነት አንጻር ነው የምትታየው እንጂ ከተረኝነት ወይም አንድ ብሔርን ከመፈረጅም ከፖለቲካ advantage ም መታየት የሌለበት ነገር ነው ብዬ ነው የማምነው። ለምሳሌ አሁን ትግራይ ውስጥ ትልቅ ችግር አሁን ህወሓትም ህዝቡ እንዲደግፍ ወይም ህዝቡ ህወሓት ጋር በተወሰነ መልኩ የሆነ ነገር እንዲያደርግ እየተደረገ ያለው የፍትህ ችግር አለ። እዛ ያጠፉ ሰዎች ይያዙ፣ ይጠየቁ፣ በየደረጃቸው መጠየቅ አለባቸው እኔ አምናለሁ። በዚች ሀገር ብዙ የሰብአዊም ብዙ የሙስናም የተለያዩ ችግሮች ተሰርቷል፣ መጠየቅ አለባቸው። ግን አንዱ አካል ለምሳሌ ከዛ ከትግራይ ውስጥ የሚፈለጉ ሰዎች ሊኖሩ ይችላሉ። እዚህ አካባቢ የሉም እንደ ከሌሎች ብሔር ትላልቅ አሳዎች እኮ አሉ፣ አሁንም እየዋኙ ያሉ። እነሱ ለምንድነው legal የተደረጉት? እነሱ በባለስልጣንም በሀብትም ደረጃ ትልልቅ ኢኮኖሚ የያዙ ትልልቅ ነገሮች ሲሰሩ የነበረ ህዝቡ የሚያውቃቸው አሉ በዚህ ሀገር። ይሄ በእኩልነት ፍትህን ማረጋገጥ የምትሄድበት መንገድ ከሆነ ያው ወደ እውነትና ወደ ለውጥ መምጣታችን አይቀርም። ማለት ለውጥ አለ። ለውጡ ምንድነው? ማለት ተፈርጀው የነበሩ የፖለቲካ ፓርቲዎች ታስረው የነበሩ በተለያየ በአመለካከት በተለያየ ነገር ተፈተው የሆነ ራሳቸውን ማንስ የሚያደርጉበት environment ተፈጥሯል። ለውጥ የለም ማለት አልችልም። ግን ምንድነው ለውጡ ከእውነት አንጻር ማለት ከፍትህ አንጻር መሆን መቻል አለበት ብዬ ነው የማምነው። እና ይህ ነገር ሁሉም ነገር ምክንያቱም መቦዳደን የነበረ እኮ ነው፣ የኢህአዴግ ባህል ነው። By the way ድሮ አንዱን ይዞ ለአንዱን ማጥቃት ምናምን የነበረ ነው። ግን secretly ነበር ነገሩ የሆነ የነበረው ድሮ። አሁን ግን official ወጣ። ስም ሁሉ ማውጣት ማለት እንደ አገር የሚመራ ፓርቲ የሆነ ስም አውጥተህ ለሆነ ድርጅት officially ም እንደ ትልቅ ባለስልጣን እንደዚህ አይነት ቃል መናገር እኔ ትክክል ነው ብዬ አላስብም። ምክንያቱም ስህተትን በስህተትን ማሸነፍ ወይ ማስተካከል አይቻልም። ስህተትን በእውነት ነው ማስተካከል የሚቻለው። እና ድሮ የነበሩ ነገሮችም አሁን እየታዩ ናቸው። አሁን የጊዜ ባለጊዜነት ነገሮችን ከፖለቲካ አንጻር ማየት የሚሉ ነገሮች ወደ እውነት አያደርሱንም።
ዘላቂ መፍትሄም የላቸው።
አዎ ዘላቂ መፍትሄም የላቸውም። That's why ያው በጣም አሁን ኢህአዴግ ራሱ confuse የሆነ ይመስለኛል። እኛንም confuse አድርጎናል። ምንድነው አሁን ኢህአዴግ ምንድነው የሚሆነው ምናምን መተንበይም መገመትም ማችልበት ደረጃ ውስጥ ደርሰናል። ምክንያቱም የሚናገሩት ነገር የሚነገረው ነገርና የሆነ ያለው ነገር quite different፣ በጣም የተለያየ ነገር ነው እና መስመሩ የያዘ አይደለም። በጣም አገሪቷ ችግር ውስጥ የሚያስገቡ ብዙ አካሄዶች አሉ። ምክንያቱም እንደ ተቃዋሚ ፓርቲ እንደ ተፎካካሪ ፓርቲዎች ሀሳባችን ምናምን ልንገልጽ እንችላለን። ግን ሀሳባችን ገዢ እንደ ኢህአዴግ ገዢ መሆን አይችልም። ኢህአዴግ ነው ገዢ ያለው። ኢህአዴግ ደግሞ የዚች አገር እድል ፋንታ የመወሰን የማጥፋትም የማልማትም አቅም ያለው ድርጅት ነው። ምክንያቱም ሁሉ system ን በሱ የተሰራ ነው። ተቋማት እንኳን ለይቶም አልሰራም። ኢህአዴግ በነበረበት ተቋማት ሁሉም እስከ ቀበሌ ጀምሮ
ተቋም ራሱ ነው የሆነው።
አዎ ፖለቲካ ገብቶ ምክንያቱም that's why ኢህአዴግ የሆነ ነገር ሆነ ማለት ብዙ ነገር ነው ማነስ የሚሆነው እና ኢህአዴግን ወደ ትክክለኛ መስመር በቅንነት እና በእውነት መንገድ ማስመጣት ከቻሉ ለኛም ትልቅ እድል ይኖራል ብዬ ነው የማስበው።
አቶ መብራቱ፣
በዚሁ አሁን ሀገሪቷ ምን ደረጃ ላይ ወይም ሁኔታ ላይ ነው ያለችው የሚለው ነገር መስቀለኛ መንገድ ላይ ያለች ወይም ደግሞ አቅጣጫዋ የሳተች መርከብ ነው የምትመስለው። መሀል ባህር ላይ የቆመች ጀልባ። አሁን ለውጡ መጣ ከተባለ of course ለውጥ ነው አይደለም ሌላ ጉዳይ ሆኖ ግን ለውጡ መጣ ከተባለበት አንድ አመት ከ6 ወር አንድ አመት ከምናምን አካባቢ እንኳን ግልጽ የሆነ ፍኖተ ካርታ የት ነበርን ወዴት ነው የምንሄደው የሚለው እንኳን የማይታወቅበት አንዳንዴ የሀበሻ መድኃኒት ይመስል መደመር እየተባለ አስር የሚነገረው ነገር ምንድነው? ዝርዝር ነገሩ ፍኖተ ካርታችን የት ነው? ወዴት ለመሆን ማለት ምን ለመሆን ነው የምንሄደው? ግልጽ የሆነ አቅጣጫ እንኳን የላትም ሀገሪቱ። በተለይ አብዛኞቹ የፖለቲካ ፓርቲዎችም ልሂቃንም ትናንትና ህወሓት አሳጥቶናል የሚሉትን የሆነ የራሳቸውን interest እሱን ለመመለስ የሚያደርጉት ሩጫ ሁሉም ነገር ላይ ህወሓት ላይ እየተደፈጠጠ አሁን ወደ መፍትሄው ህወሓት ያጠፋቸው ወይም ኢህአዴግ የትናንትናው ኢህአዴግ ያጠፋው ነገር እንኳን ቢኖር እሱን የተጠያቂነት የፍትህ ማስፈን ስርዓቱ እንዳለ ሆኖ ነገ ወዴት ነው የምንሄደው የሚለው እንደ ሀገር የሚመሩ ሰዎች እንኳን ራሱ ጉዳያቸው የረሱት ይመስለኛል። የሆነ እርስ በራስ የመጠላለፍ፣ የመሰዳደብ፣ በተለይ ደግሞ ፖለቲከኞች አይናቸው ስር ያለውን ምሰሶ ሳያዩ የሆነ ቦታ ላይ ሄደው ጉድፍ የማንሳትና አቃቄር የማውጣት ነገር የሆነ ግብዝ አሰራሮች እያየን ነው። ስለዚህ ሀገሪቱ ነገ ወዴት ነው የምትሄደው የሚለው ነገር እኛም ለመተንበይ እነሱ ስልጣኑ ላይ ያሉ ሰዎች ወዲህ ነው የምንሄደው የሚለው ነገር ሳይናገሩ እኛ ለመናገር በጣም አስቸጋሪ ነው። ስለዚህ ውዥንብር ውስጥ ያለች ሀገር ናት። አሁን ውሳኔዎች የሚወሰኑት በፖለቲካ አይን ነው። የፖለቲካ ውሳኔ ነው የሚወሰነው። የፍትህ ስርዓት የተጠያቂነት ነገር የለም። በየጊዜው ህዝባችን የኢኮኖሚ ችግር አለበት፣ የፍትህ ችግር አለበት ካል በየአመቱ በጀቶች ይጸድቃሉ። ለምሳሌ ዘንድሮ አዳዲስ ፕሮጀክቶች አላየንም። ባለፈው አመትም እንደዚሁ። ከዚህ በፊት በነበረው ኢህአዴግ ከነ ችግሩም ቢሆን ፓርላማ ላይ የምንሰማቸው የምናያቸው ነገሮች ነበሩ። አሁን የለም። የተወሰኑ ሰዎች የፓርላማውንም የፌዴሬሽን ምክር ቤቱንም ስራ ደርበው እየሰሩ ያለበት ሁኔታ፣ አንዳንዴ ውጭ ጉዳይ ሚኒስትሩ ማን ነው፣ ጠቅላይ ሚኒስትሩ ማን ነው አይታወቅም። ስለዚህ የተደበላለቀበት ስርዓትና የተደበላለቀበት ነገ ነው ማለት እያየን ያለ ነው።
መፍትሄ ምን ሀሳብ ታቀርባለህ?
መፍትሄ የሚሆነው አሁን ከባለቤቱ በላይ ያወቀ ቡዳ ነው የሚባል ነገር አለ አማርኛ ምሳሌ ውስጥ። ነገሮችን ለሁሉም ነገር የተወሰኑ ሰዎች ሁሉም አዋቂ ሆነው መቅረባቸው ነው በጣም አስቸጋሪ የሚሆነው። ለሁሉም ችግር ደግሞ አንድ አይነት መፍትሄ የለውም። ስለዚህ ህገ መንግስቱ አለ፣ ሌሎች ህጎች አሉ፣ የፌዴራሊዝም ስርዓቱ አለ። እነዚህ ወደ መሬት ይውረዱ ነው የህዝቡ ጥያቄ። ብዙዎችም እኮ ሲባል እንደነበረው ከዚህ በፊት constitution ኑ አናቀውም፣ መሬት ላይ አልወረደም፣ ፌዴራሊዝሙ ማለት በተግባር አላየነውም፣ ክፍተቶች አሉ፣ ይተግበሩና ከዛ በኋላ እንያቸው ነው። አሁን ቤተ መንግስት ላይ ሆኖ የሚያሾረው ቡድን ደግሞ ጭራሽ ህገ መንግስቱንም እስከ መቀየር የሚደርስ፣ ፌዴራሊዝሙንም አንዳንዴ ከፈለገ እቀበላለሁ ይላል፣ አንዳንዴ አልቀበልም ይላል። ስለዚህ ጥርት ያለ ነገር ሊኖር ይገባል። እንደ ሀገር መሪዎች፣ እንደ ፖለቲከኞች ጥርት ያለ ነገር ሊያሳየን የሚችል አቅጣጫ ሊያሳዩን ይገባል። ከፖለቲካ ጨዋታው ወጥተው ሌላ ከዚህ ከምርጫ ማካሄድ ምርጫ ይካሄዳል አይካሄድም የሚለው ንትርክ ከሀገሪቱ ጸጥታ ጋር ተያይዞ አሁን አንዳንዴ ከጠቅላይ ሚኒስትሩ ጀምረው በትናንሽ ነገሮች አጀንዳ እየፈጠሩ ትላልቅ ነገሮች በሚሊዮን ሰዎች የተፈናቀሉበት ጉዳይ ተረስቶ በ4 ቢሊዮን ብር ቤተ መንግስት የሚታደስበት ዘመን አይደለንም። ይሄ በህዝብ ማሾፍ
ምን ላይ ትኩረት እናድርግ ትላለህ?
ትኩረት ማድረግ ያለብን ጥፋቶች ካሉ የትናንትና ጥፋቶች አሉ፣ ሁላችንም የምናምንባቸው ጥፋቶች እነሱ ለህግና ለህግ ብቻ ይተው። ፖለቲከኞች ከህግና ከህግ ስርዓቱ እጃቸው ማንሳት መቻል አለባቸው። ፖለቲካና ምንድነው የመንግስት ስርዓቱ መለየት አለበት። ዝብርቅርቅ ያለበት መንገድ እናሻሽላለን ካልን እሱን መሻሻል አለበት።
አሁንም ህግ በፖለቲካ ጥላ ስር ነው።
አዎ። ስለዚህ ነገን ሊያሳየን የሚችሉ በእርግጥም የኢኮኖሚ ችግር አለብን፣ የፖለቲካ ችግር አለብን፣ የማህበራዊ እሴት ብልሽቶች አሉ ካልን እሱን ሊፈታ የሚችል መፍትሄ ነው ይዘን መምጣት መቻል ያለብን። እሱን ይበልጥ የሚያወሳስብ ነገር ይዘን በመጣን ቁጥር ችግርን በችግር አይደለም የሚፈታው። አሁን እሾህ በእሾህ ሊሆን ይችላል። ፖለቲካን ግን የፖለቲካ ችግርን በፖለቲካ ችግር አይደለም የሚፈታው። ስለዚህ የተሻለ ነገር ይዘው ማሳየት መቻል አለባቸው።
ስለዚህ መነጋገር፣ መወያየት
ከመጠቃቃት፣ ከመወራረፍ፣ ከመወራወር ወደ ጠረጴዛ መጥተው ነገ የምንለውን ነገር ብሩህ የሚሆንበት ቢያንስ ለትችት እንኳን የሚመች ነገር ይምጣ። አይ ይሄ እንኳን ትክክል አይደለም፣ ይሄ በዚህ አስተካክሉት እንድንል እንኳን ወደ ጠረጴዛ ይምጣ። ሌላ ከዚህ ከውህደት ጋር ተያይዞ ኢህአዴግ ተዋህደ ብለን አናምንም እኛ። ሶስት ማለት የሆነ ኢህአዴግ ውህደት ፈጠረ ምናምን የሚል rumor ኦች አሉ።
አልተዋህድም ሀሳብ አለ ሲባል ነው የምንሰማው።
አዎ እነዚህ እንግዲህ በትክክል ተስማምተው ጠረጴዛ ላይ ችግሮቻቸውን ወደ ጎን ትተው ወደ አንድ መምጣት የሚችሉ ከሆነ እሰየው ነው። ምክንያቱም የዚች ሀገር የፖለቲካ እጣ ፈንታ ሊወስን የሚችል ድርጅት ስለሆነ አሁን ባለበት አቋም ሌላ አካል ተቀናቃኝ አግኝቶ የመንግስት ስልጣኑን የሚረከበው ኃይል እስካልመጣ ድረስ ያለችውን ሀገር ስልጣኑ እስኪያስረክብ ድረስ ማቆየት መቻል አለበት፣ ከነ ችግሮቹም ቢሆን ማለት ነው። ስለዚህ መሀል ላይ የሚደረጉ መቧደኖች ሁለት ፓርቲ ሶስት ፓርቲ ምናምን እየተሆነ የሚደረገው ነገር ቢቆይ ቢቆይ ምርጫውን በአግባቡ ብናካሄድ እከሌ ፓርቲ ይሳተፋል አይሳተፍም ሳይሆን የምርጫ ጉዳይ አማራጭ የለውም። የምርጫ ጉዳይ ራሱ አማራጭ የለውም። ዲሞክራሲን እየፈለግን ምርጫን እንተው የሚባልበት እናራዝም የሚባልበት ምንም አይነት አሰራር የለም።
እስካሁን ስለመራዘሙ ምንም የተነገረ ነገር የለም።
አዎ።
ገና ነው።
ስለዚህ ይሄ ጥያቄ ላይ ራሱ መቅረብ የለበትም።
ወደፊት እንዳይነሳ ስጋት አለ።
አዎ። ምክንያቱም ዲሞክራሲ የምንፈልግ ከሆነ መስፈን አለበት፣ ችግሮች አሉ እያልን ከሆነ ምርጫ መደረግ አለበት። ምክንያቱም አምባገነን ነበር ኢህአዴግ ካልን አምባገነኑን የምናስወግድበት ምክንያት ዋነኛው ምክንያት ለድርድር መቅረብ የሌለበት በሰላማዊ ትግል በምርጫ ነው መሆን ያለበት። ስለዚህ ምርጫ ችግሮቻችንን የምንፈታበት ነው መሆን ያለበት። ይደረጋል አይደረግም ለጥያቄ መቅረብ የለበትም የሚል ነው። Thank you።
በጣም ጥሩ። አቶ ገብረ ሚካኤል፣
ጥሩ። አንደኛ አረና እንደ አባል መድረክም የመድረክ አቋም ነበር ከዚህ በፊት፣ እሱም አልተቀየረም እስካሁን አለ። አሁን ችግሩ ጫፍ ከደረሰ በኋላ ብቻ አይደለም አቅጣጫ ያስቀመጥ ነው። 2007 ላይ ከምርጫ በኋላ ኢህአዴግ ይችን ሀገር ወደ ባሰ ችግር እንዳያስገባት የጋራ መንግስት ቢቋቋም የሚል አቋም ይዞ ወጥቶ ነበር። ልክ ምርጫ ከተደረገ በኋላ ማለት ነው። አሁን ይህን አቋም እስካሁን እንትን አላደረገም። እዚህ ላይ የተነሳው አገሪቷ መስቀለኛ ላይ ነች የሚለው ብዙ እስከዛ ባይሄድ ማለት ኢህአዴግ መስቀለኛ ውስጥ ነው ያለው ብንለውና በልኩ አስቀምጠን ለኢህአዴግ ወደ ህዝቡ አሁንም እያወረድን ነው። ምክንያቱም ሀገሪቷ መስቀለኛ ላይ ነው ያለች ካልን ብዙ ሚዛናዊ ላይሆን ይችላል። ምክንያቱም
ከፓርቲ ወርደን ህዝቡ ጋር ልንደርስ ነው ማለት ነው።
አዎ ልንደርስ ነው። ስለዚህ ይህንን ነገር ከፓርቲው ጋር ብናስቀምጠው ኢህአዴግ መስቀለኛ ደረጃ ላይ ነው ያለው። አዎ ለምሳሌ ህወሓት፣ ለምሳሌ አቶ ጌታቸው ረዳ ስራ አስፈጻሚ ናቸው የተናገሩት አለ። ውህደት በፍጹም አንቀበለውም የሚል አቋም ይዘዋል። ከልሳናቸው የሚወጣው ማለት ነው። ስለዚህ አሁን መሆን ያለበት ብለን አሁን እኛ የምናምነው ኢህአዴግ እንደ ኢህአዴግ የኛ አቋም እስካሁን ተግባራዊ አላደረገውም። እንደ ኢህአዴግ ወደ ምርጫ እገባለሁ ካለ ሽግግር የጋራ መንግስት ሳይሆን ወደ ምርጫ እገባለሁ የሚል አቋም ከሆነ የራሱ ችግር ወደ ህዝቡ ይዞት እንዳይወርድ ማድረግ ያለበት ብለን የምናምነው አንድ አዲሱ ለውጥ ከመጣ በኋላ ብዙ የተሰሩ ስራዎች አሉ። የትግራይ ህዝብ በትግራይ ህዝብ አንጻርም እንደ ክልል ፓርቲ ሆነ ስናየው ብዙ መልካም ነገሮች ጠብቀናቸው ተፈተው ብለን በደስታ የተደሰትናቸው ብዙ ነገር መልካም ነገሮች የነበሩ፣ ለምሳሌ የኢትዮ ኤርትራ ጉዳይ ተከፍቶ ሁለቱም ህዝብ ተገናኝቶ መጨረሻ ላይ ተዘግተዋል። ስለዚህ እዚህ ላይ ምን ይጎላል? ቅድም ጠቅሶታል፣ ግልጽነት የለም። ለምንድን ነው ይፋ ማይደረግለት? ሌላው ትልልቅ ጀነራሎቹ አጥተናል። የእነዚህ ወንጀልም ተጣርቶ ለህዝብ ይፋ መደረግ አለበት ብለን እናምናለን። ምክንያቱም ይህንን ትርክ ይዘን ይህንን ወንጀል እየደበቅን ግልጽነት ሳንይዝ ወደ ምርጫ የምንሄድ ከሆነ አሁንም በህዝቡ ትልቅ ጥርጣሬ አስገብቶ ህዝቡ ወደ ባሰ ችግር እንዳይወስደው ማለት ነው። ግልጽነት መኖር አለበት። ሌላው በይቅርታ እንሸጋገረው ብለህ ነበር። ከለውጡ የምጠብቀው የነበረ ኢህአዴግ እንዲመራን ለውጥ እንዲያመጣ ሳይሆን በሰላማዊ መንገድ በይቅርታ አድርጎ ያሸጋግረናል የሚል ነበር። ሀሳቡም መነሻውም እሱ ነበር። እንዴት ሊያሸጋግረን ይችላል ወይ የሚል ጥያቄ። ስለዚህ ይህንን ሊያሸጋግረን በይቅርታ አሁንም መዝጋት አለበት። ለምሳሌ ብዙ ጀነራሎች የታሰሩ አሉ። አሁን በዚህ በአዲስ አበባ በተጋሩ ላይ የታሰሩ አሉ፣ ሌሎቹም ይኖራሉ። እነሱ ላይ ምንድነው አሁን ቅሬታ እያሳደረ ያለው? እስከ 6 ጊዜ 4 ጊዜ ዋስ ተለቀው ተመልሰው የታሰሩበት ሁኔታ አለ። እዛ ያለው የሚፈልገው ግጭት የሚፈልገው ስልጣን ማራዘም የሚፈልገው ምንድነው እየተጠቀመ ያለው በአሁኑ ሰዓት በብሔራችን ምክንያት ታሰርን የሚል ስላለ በፖለቲካ ምክንያትም ናቸው የታሰሩ፣ በወንጀል ነው የታሰሩ ወይ በብሔራቸው ምክንያት ነው የታሰሩ። ይሄንን ግልጽ ማድረግ አለበት መንግስቱ፣ አሁን ያለው የፌዴራል መንግስት ማለት ነው። ይሄንን ግልጽነት ካደረገ በትክክል አቅጣጫው ለትግራይ ህዝብ ይፋ ካደረገለት የትግራይ ህዝብ ኢትዮጵያ ለምትሸጋገርበት ወደ ተሻለ ዲሞክራሲ ወደ ተሻለ ነጻነት ለምትሸጋገርበት የበለጠ አስተዋጽኦ ያደርጋል። እንደሚያደርግ ደግሞ እምነቴ ነው። ፓርቲያችንም ይህንን ሽግግር እንዲደረግ የበኩላችን እየሰራ እንገኛለን ማለት ነው። አመሰግናለሁ።
ማጠቃለያውን አቶ ተስፋ ኪሮስ አንተ ጋር ልምጣና አጠር አድርገህ።
እሺ፣ አመሰግናለሁ። አሁን እኛ በኢህአዴግ ውስጥ ያለው የውስጥ ድርጅት ይዋሃድም ይፋጭም አያገባንም። ግን እንደ ህዝብና እንደ ፌዴራል ስርዓቱና እንደ መንግስት ያለውን ከዛ ፈሶ የሚመጣውን ነው እኛ የምናየው እንጂ የውስጥ ፖለቲካ ድርጅቱ አያገባንም። ግን ምንድን ነው አሁን ለዚህ አገር ዋናው ሰላም ደፍርሷል። ወዴት እንደምንሄድም መገመት የሚያስቸግር ነው። እልቂት፣ የእርስ በርስ ጦርነትም ሊነሳ ይችላል። ይሄ ስጋት አለ። ይሄ ሰላም መደፍረሱ ወዴት እየሄደ ነው? የፖለቲካ በኢህአዴግ ውስጥ ያለ የፖለቲካ ሽኩቻ እዛው መጨረስ ሲችሉ ወደ ውጭ አወጡት። ይሄ ፖለቲካው ሽኩቻ በኃይል ለመለያየት ሲሄዱ፣ በጉልበት ለመለያየት ሲሄዱ ወደ ግጭት አመራ። ግጭት ሲያመራ ደግሞ ሰላም ደፈረሰ። ሰላም ሲደፈርስ ህዝብ ተፈናቀለ። ህዝብ ሲፈናቀል ማህበራዊ ቀውስ መጣ። መንገዶች ተዘጉ። አሁን ያመረተም ወደ ገበያ መጣም፣ አዲስ ኢንቨስትመንትም እየመጣ አይደለም። ያ አቅርቦቱም ችግር አለ። ስለዚህ ምንድነው የኑሮ ውድነት ግሽበት አለ። ስለዚህ የኢኮኖሚ ቀውስም መጥቷል ማለት ነው። ስለዚህ ዙሪያ መለሽ እንትን ነው የቀውሱ ሁሉንም ማህበራዊ፣ ኢኮኖሚውም፣ ጸጥታውም፣ ፖለቲካውም ቀውስ ውስጥ ነው ያለ ነው። ስለዚህ ለዚህኛው ቀውስ ምንድን ነው አሁን የመቧደን ነው። አንደኛ በኢህአዴግ ውስጥ ያለው ያለየለት መቧደን ተቃዋሚ ድርጅቶች በውስጥ ገብተው መቧደንን አባብሰውታል። ይሄ ግጭትን እያባባሱ የተደመረና ያልተደመረ የሚል ኢህአዴግን ለኢህአዴግ መተው ሲችሉ እዛ ውስጥ አንዱ ተለጥፎ አንዱ ከውጭ እየሆነ ይሄ መቧደን እየሰፋ የግጭቱን እያመጣውንና በተለይ ተቃዋሚ ተፎካካሪ የፖለቲካ ድርጅቶች ስም እንጥራ ብንል ደግሞ እንደ ኢዜማ ያሉ ለዚህ አገር ቀውስ ትልቅ አስተዋጽኦ እያደረጉ ነው። ይህ እነዚህ ተቃዋሚዎች የኢህአዴግ ቀውስ አካል ባይሆኑ ነው አንዱ ሆነው አምጥተውታል። ሌላው ምን እየሆነ ነው የሚለው በራሳችንም ጥቅማችንን እየነካ ነው። እንዴት ነው ጥቅማችን እየነካ ያለው? አንደኛ መንገዶች እየተዘጉ ነው። በዚህ አገር አንዱ ከፌዴራሊዝሙ እናገኘዋለን ብለን ያሰብነው እንደ ትግራይ ጥቅም በነጻነት ተዘዋውሮ ሀብት የመፍራት የመስራት ንብረት የማፍራት ነው አንዱ እናገኘዋለን ብለን የጠበቅነው። ይሄ እያገኘ ነው አይደለም። ሁለተኛ በጋራ ሀገር የሚፈጠረው የጋራ የሆነ የጸጥታ መዋቅሮች ለደህንነታችን ዋስትና ይሰጡናል ብለን ነው። ግን ፌዴራል መንግስት የጸጥታም የደህንነትም ስጋት እየሆነብን ነው። ሌሎች ከጎረቤት ክልሉም ይሁን ከጎረቤት አገሮች ጋር ሆኖ ከነሱ ጋር ሆኖ ለኛ ስጋት እየሆነብን ነው ማለት ነው። ሌላው አሁን በጥቃት ፖለቲካው ጥቃት በብሔር ምክንያት እየደረሰ ነው። ይሄ የኛን ጥቅም እየነካ ነው ማለት ነው። ሌላው አሁን የትግራይ ያሉ ፕሮጀክቶች አሁን ለምሳሌ በአኸር የሚባል አለ ሑመራ ገንዘቡ ተቋርጧል። በነበረው ፕሮጀክት አሁን በህዝብ ቁጥር ይሁን ተብሎ የነበረውን በጀት ተቆርጧል። ወደ ትግራይ ለውሃ እንመድብም የሚል በስንት ክርክር ነው ፓርላማ ያለፈው። አሁንም በበጀት እንይዛቸዋለን የሚል ስለዚህ የተማከለ የኢህአዴግ የድሮ ኢህአዴግ ያመጣው የተማከለ የሀብት ማሰባሰብ እኛን እየጎዳን ነው። ስለዚህ ያለው የፖለቲካ መቧደኑ ወደዚህ እየመጣ ነው ማለት ነው። መፍትሄው ምንድን ነው የሚለው ነው። አንደኛ ኢህአዴግ ይሻሻላል የሚል እንትን የለኝም። የእነሱ ቀውስም ወደ አገሪቱ ቀውስ ሊቀየር ይችላል። ወደ እልቂትም ሊመጣ ይችላል። የእርስ በርስ ጦርነት ሊመጣ ይችላል። ኢህአዴግን አልመክርም። ኢህአዴግን አደብ ማስገዛት ግን አለብን እንደ ዜጎች፣ እንደ ፖለቲካ ኃይሎች፣ በተለይ ፌዴራሊስት ኃይሎች ማለት ነው። ይሄ አህዳዊው እና የመደመር ኃይሉ እብደት ላይ ነው ያለው። ስለዚህ ጉዳቱን ለመገደብ የምንችልበት አንደኛው በፌዴራል ከክልሎች
የመደመር ይቅርታ ግን የመደመር የሚባል ኃይል አለ ማለት መደመርን እንደ አንድ ሀሳብ የሚያቀነቅን እንጂ በመደመር ዙሪያ የተሰባሰበ ኃይል
አዎ የሚያቀነቅን ማለት ነው። አዎ እንዳልኩት መደመርን የሚያቀነቅንና በዛ ዙሪያ የተሰባሰበ ኃይል አለ። ያ ኃይል መብቱ ነው መደመር ማለት። እኔ መደመር ብሎ ሲመጣ የኢኮኖሚ፣ የማህበራዊ፣ የፖለቲካ ልዩነት ስላለ እንደ ሳልሳይ ወያነ እንወዳደረዋለን። መብቱ ነው። ለምን እንደዚህ ያልክ አንልም። ግን ወደ ግጭት የሚያመራውን ወደ እርስ በርስ መቧደንና ግጭት የሚያመጣንን ነገር ነው እንጂ ተው የምንለው ያለ ነው። መብቱ ነው። ፖለቲካ መደመር የሚበል መቀነስ የሚበል መብቱ ነው፣ እንደ ፖለቲካ ኃይል ማለት ነው። እኔ መወዳደር መብቴ ነው። እሱን ተወዳድሬ መንግስት መመስረት እችላለሁ ከሌሎች ጋር። ስለዚህ ወደ መፍትሄው ፌዴራል መንግስትና የብሔራዊ መንግስታት በህገ መንግስቱ መሰረት ቢሆን ግንኙነታቸው ድሮም በኢህአዴግ ነው የነበረው። አሁንም በኢህአዴግ ስለሆነ ነው የሁሉ ቀውስ የተፈጠረው። ኢህአዴግ ላይ ያለው ቀውስ የድርጅት ቀውስ ወደ መንግስት ባይመጣ ኖሮ ፌዴራልና ክልሎች ምንም ውጥረት አይፈጠርም። ህገ መንግስት እኮ አላቸው፣ በዛ መሰረት መተዳደር ይችላሉ። ስለዚህ በዚህ እንዲሆን ተጽዕኖ ኢህአዴግ የራሱን ችግር በውስጡ በውስጠ ድርጅቱ እንዲያስቀረው ወደ መንግስታዊ መዋቅሮችና አሰራሮች እንዳያመጣው ይህንን አደብ ማስገዛት፣ ሌላ ተፎካካሪ ድርጅቶች መለጠፉን ይተውት። ይሄ ችግር አባብሰው ማለት መፍትሄ ሆነን ብሎ አስበው ሊሆን ይችላል። ግን የነሱ አሁን ትርክት የሚመጣው የነበረውን እኩልነትና ፍትሐዊ ተጠቃሚነት ያለው ፌዴራሊዝም የተመቸው አብዛኛው ህዝብ አለ የተስማማበት፣ ግን ሲተገበር ባለመኖሩ ተለጥጦ እንዲተገበር ይፈልጋል። ሌላው ደግሞ የድሮ የፈረሰውን ስርዓት ለማምጣት ስጋትና ተስፋ ሲፈጥር ወደ ቀውስ ነው እየገባን ያለ ነው። ስለዚህ ይህንን ትርክት እንደ ፕሮግራም እንደ ድርጅት ያንጸባርቁት እንጂ በኢህአዴግ ተለጥፈው ይህንን ለማስተግበር ሲሄዱ የባሰ ግጭት ነው እየፈጠረ ያለውና እንትን ቢሉ በራሳቸው በፕሮግራማቸው ራሳቸው ችለው ቢወዳደሩ ከኢህአዴግ ቤት ይውጡ። በቃ ይሄ መለጠፉን ይተውትና ፕሮግራማቸውን አንደኛው ሌላ ጸጥታና ደህንነት መምጣት አለበት። የህዝቡ ደህንነት መጠበቅ አለበት። ንብረቱ መጠበቅ አለበት። ህይወቱ መጠበቅ አለበት። ይሄ ለማድረግ የጸጥታ ተቋማት የኢህአዴግ የፖለቲካ ተልእኮ አስፈጻሚ መሆን የለባቸው። የመከላከያውም፣ የደህንነቱ፣ የፖሊሲው ህገ መንግስታዊ ተልእኳቸውን ይፈጽሙ። የፓርቲ ሽኩቻ አካል አይሆኑ፣ የዛ ተቀጥያ አይሆኑ። ይህንን የሰላም የሚያመጡበት። ሌላው ፖለቲካ ፓርቲዎች መካከል ምንድን ነው የመጫወቻ ህግ መውጣት አለበት። የጋራ ሊያደርገን የምንችለው ሁላችንም አሁን መደመር ይዘት የለውም፣ እንደ ትችት ነው እንጂ መብታቸው ነው። ይዘት ይኑረው አይኑረውም፣ ግን ይዘት የለውም። የጋራ ሊያደርገንና የመጫወቻ ህግ ግን ማውጣት እንችላለን። ምንድን ነው የምናደርገው? አንደኛ ፍትሐዊ የሚዲያ ተጠቃሚነትን እዚህ ላይ መስማማት እንችላለን። የዲሞክራሲና የፍትህ ተቋማትን ማጠናከርና ገለልተኝነታቸውን መጠበቅ፣ ሌላ የህግ የበላይነትን የመጠበቅ የማስፈን ማለት ነው። ከዛ በዚህ ተፎካክረን ፍትሐዊ ዲሞክራሲያዊና ነፃ ምርጫ ማካሄድ፣ በህዝብ ምርጫ እና በህዝብ ውሳኔ ለመገዛት መስማማት አለብን። ህዝቡ የሰጠን ይሳሳትም ምንም ይል የራሱ የመሰለውን ይጠቅመኛል ያለውን የመረጠውን እንዲሄድ ማለት ነው። ስለዚህ እነዚህ የ rule of engagement ነው መኖር ያለበት እንጂ ተደፋፍኖ ሳይሆን መጫወቻ ህጎቻችን አውጥተን በዚህ ላይ ከተስማማን በምርጫ ሂደት ያገኘነው ውጤት ከተገዛን ይፈርደናል እኮ ህዝቡ። ህዝቡ ላይ እንሂድ ወደ ግጭት፣ ይሄ የፖለቲካ ልዩነቶቻችንን ወደ ቁርሾ ወደ ለግጭት አናነሳሳው። Idea ችን እንስጠው ብቻ፣ እሱ ይሸምት፣ idea ችን እንሽጥ።
በጣም አመሰግናለሁ። ተመልካቾቻችን ስትከታተሉ የቆያችሁት በትግራይ ክልል ውስጥ የሚንቀሳቀሱ ተፎካካሪ ፓርቲዎች በሀገሪቱ አጠቃላይ የፖለቲካ ጉዳይ፣ በትግራይ ክልልና በአማራ ክልል መካከል ስላለው የህዝብ ለህዝብ ግንኙነትና ፓርቲዎች መካከል በተፈጠረው ግጭት ላይ ባላቸው አተያይ እንዲሁም በመጪው የሀገሪቱ ፖለቲካ ላይ ባላቸው አስተያየት ላይ ብዙ ነገሮች ብለናል። ስለመጣችሁ ይህን ሁሉ ውይይት ስላደረግን ከልብ እናመሰግናለን። በሚቀጥለውም ጊዜ ባነሳናቸውና በዘለልናቸው አንዳንድ አጀንዳዎች ላይ ውይይት እንደምናደርግ ተስፋ አድርጋለሁኝ። ያው እየተገናኘን ምርጫውም እየቀረበ ሲሄድ ያላችሁን ምልከታና ያላችሁበትን ደረጃ በስፋት የምንፈትሽበት ፕሮግራሞች እናዘጋጃለን። ለዛሬው የአርትስ ቲቪ ተመልካቾችን አክብራችሁ እዚህ ስቱዲዮ ድረስ ተገኝታችሁ ያላችሁን ሀሳብ ስለሰጣችሁን ከልብ እናመሰግናለን። ተመልካቾቻችን ይህንንና ከዚህ ቀደም ያለፋችሁን የአብይ ጉዳይ ፕሮግራም ለመከታተል በዩቲዩብ አድራሻችንና በፌስቡክ ገጻችን ላይ መታችሁ መመልከት ትችላላችሁ። በሚቀጥለው ሳምንት በሌላ አዲስ ፕሮግራም እንጠብቃችኋለን። እስከዛው ሰላም ሁኑ።